መልካም። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም እንግዲህ ለሁላችሁም የእግዚአብሔር አምላክ ሰላም አብዝቶ ከእናንተ ጋር ይሁን። የእግዚአብሔር አምላክ ሰላም። እንግዲህ የዛሬ መወያያ ርዕሳችን ምንድን ነው? የክርስቶስ ኢየሱስ ስጋ ከየት ነው የሚል ነው። የክርስቶስ ኢየሱስ ስጋ ቀጥታ ከአዳም ወይም ደግሞ የሰዎች ስጋ ወይስ ከላይ ከሰማይ ይዞት የመጣው ስጋ ወይም ከሰማይ የሆነ ስጋ ነው የሚል ነው። ከዚህ ጋር በተያያዘ ይህ ትምህርት ከጥንትም ጀምሮ historically ስንመለከተው እንግዲህ ታሪካዊ የሆነው ነገር እንመለከታለን። So ከዛም ቀጠል አድርገን ወደ ቅዱሱ መጽሐፍ ገብተን አንዳንድ ነገሮችን ለማየት እንሞክራለን። Historically ስንመለከተው ወይም የታሪካዊ ይዘቱን ስንመለከተው የመጀመሪያ ሁለተኛ ክፍለ ዘመን አካባቢ ላይ፣ በተለይ ሁለተኛ ክፍለ ዘመን ጅማሩ ላይ የተነሳ አንድ ምንፍቅና ነበረ። Docetism ይባላል። ይህ የ Docetism ምንፍቅና ምን ነበረ? የክርስቶስ ኢየሱስ ስጋ phantom ነው ወይም ደግሞ illusion ነው ብሎ ያስተምሩ ነበር። Meaning ክርስቶስ real የሆነ እውነት የሆነ ስጋን አልያዘም፣ ይልቁንም ልክ መላእክት በስጋ አምሳል መጥተው እንደሚታዩ እንደዛ ነው የሆነው ብለው ያስተምሩ ነበር። ታዲያ ግን የነዚህ የ Docetism ምንፍቅና አቀንቃኝ የነበሩት እነ መርቂያኖስ ሲያልፉ የነሱ የነ ማርሲዮን ወይም የነ መርቂያኖስ ልጆች እነ አፔሌስ plus ደግሞ እነ ቫለንቲኑስ ያነሱት አንድ ትልቅ የሆነ የስህተት ትምህርት አለ። ከዚሁ ጋር ተያይዞ የመጣ ነው። የተወሰነ አሻሽለውት ክርስቶስ በእርግጥም ስጋ ሆኖ መጥቷል ብለው ያምኑ ነበር። ነገር ግን ከቅድስት ድንግል ማርያም የነሳው ስጋ የለም። ልክ ውሃ በቱቦ ውስጥ እንደሚያልፍ የክርስቶስ የሚያደርገው ልክ እንደዛ ነው። ስጋው በቅድስት ድንግል ማርያም ማህፀን በኩል መጣ እንጂ ከእሷ ምንም የነሳው ነገር የለም። ልክ ውሃ በቱቦ ውስጥ እንደሚያልፍ ማለት ነው። ልክ እንደዚህ አይነት ትምህርት ነው ብለው ሲያስተምሩ ነበር እነ ቫለንቲኑስ። እነዚህ መናፍቃን የኖስቲክ መናፍቃን ናቸው። የኖስቲክ መናፍቃን እንደምናውቀው እጅጉን የራቀ ምንፍቅና ከመሆኑ የተነሳ የብሉይ ኪዳን አምላክና የአዲስ ኪዳን አምላክ እንኳን ይለያያል ብለው የሚያስተምሩ ሰዎች ናቸው። So ይህ በጣም አደገኛ የሆነ ትምህርት ከመሆኑ የተነሳ፣ በጣም አደገኛ የሆነ ፈጽሞ ከድህነት የሚያርቅ ትምህርት ወይም ምንፍቅና ከመሆኑ አንጻር በሰዓቱ የነበሩ ከራሳቸው ከሐዋርያት የተማሩ የቤተ ክርስቲያን አባቶች፣ ለምሳሌ እንደነ Ignatius of Antioch፣ የአንጾኪያው አግናጢዮስ ወይም አግናጢዮስ ምጥውል አንበሳ የምንለው እኛ እዚህ ኢትዮጵያ ውስጥ፣ እነሱ፣ እነ ቅዱስ ኢራኔስ ከነ ፖሊካርፕስ የተማሩት፣ እንዲሁም በኋላ ላይ ደግሞ እነ ተርቱሊያን ይህንን የነ ቫለንቲኑስን ትምህርት ፍጹም ምንፍቅናውን አውጥተው ሲናገሩበት እንመለከታለን። በምን መልኩ refute አደረጉ የነሱን ያነሷቸውን ሀሳቦች መለስ ብለን መጽሐፍ ቅዱሳዊ ማስረጃ ስናነሳ የምናየው ይሆናል። ብቻ ግን ይህ ምንፍቅና በታሪክ ውስጥ የተነሳ ሲሆን በቤተክርስቲያን አባቶች የተወገዘ ምንፍቅና ነው። ከዛ በኋላ እንግዲህ በጣም authority ባላቸው ከራሳቸው ከሐዋርያት በተማሩ አባቶች በዚህ ልክ ስለተነገረበት ይህ የስህተት ትምህርት almost ሙሉ በሙሉ በሚባልበት ደረጃ ጠፍቶ ነበረ። በኋላ ላይ ግን በተለይ ከዚህ ከ Reformation ኑ ጋር ተያይዞ፣ ከ Protestant Reformation ጋር ተያይዞ Anabaptist የሚባል እንግዲህ ከ Reformation አካላቶች ውስጥ አንዱ የሆነው እዛ ውስጥ ልክ እንደዚህ አይነት የስህተት ትምህርት ተጀምሮ ነበረ። አሁን ደግሞ Only Jesus የተባሉ ቤተ እምነቶች ውስጥ ማለት ነው። እና ዛሬ የምንወያየው ወንድማችንም ከዚሁ ከ Only Jesus የሆነ ፓስተር ወይም ደግሞ እንግዲህ እሱ እንደሚለው ወንጌላዊ ነው። Anyways ከዚህ ጋር ተያይዞ መጽሐፍ ቅዱስ ምን ያስተምረናል የሚለውን ነገር ለመመልከት ሶስት መሰረታዊ ማስረጃዎችን ለማቅረብ እንሞክራለን። ከነዚህ ከሶስቱ ማስረጃዎች ውስጥ የመጀመሪያው የምንነሳው ከምንድን ነው? ከድህነታችን አንጻር ብለን የምንነሳው። ምክንያቱም everything ከክርስቶስ ጋር የተያያዘ ነገር ሁሉ ከኛ ከድህነት ጋር የሚያያዝ ነገር አለው። ስለዚህም ከኛ ከድህነታችን አንጻር ይህ ነገር እንዴት ይታያል? ቃል ስጋ ሆነ ይላል የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ። So ስጋ ሆኖ የመጣበት ወይም ደግሞ እግዚአብሔር አምላክ አንድያ ልጁን አሳልፎ የሰጠው ለምንድን ነው ስንል ዓለምን ለማዳን ነው። ይህ የእግዚአብሔር ልጅ የሆነው እርሱ ዓለምን የሚያድነው እንዴት ነው ካልን በሰዎች ላይ የሆነ ፍርድ መጥቷል። ይህም በአዳም በኩል ማለት ነው። የሞትን ሞት ትሞታለህ የሚል ፍርድ። ያ ፍርድ የመጣው ሰዎች ላይ እስከሆነ ድረስ meaning የአዳም ዘር ሁሉ ቀምሶታል። So የሚድነው የአዳም ዘር ነው። ፍርዱም የመጣው የአዳም ዘር ላይ ነው። እንግዲህ ፍርዱ የመጣው obviously የአዳም ዘር ላይ ከሆነ መዳንን የሚሻውም የአዳም ዘር ነው። So እግዚአብሔር ሰው ሆኖ የሚመጣበት ዋናው ምክንያት ምንድን ነው? ይህንን የተፈረደውን ፍርድ እሱ ለመሸከም ነው። ምክንያቱም ኃጢአታችንን በመስቀል ላይ ተሸከመ ብሎ ቅዱስ ጴጥሮስ በመጀመሪያ መልእክቱ ምዕራፍ 2 ቁጥር 24 ላይ እንዲናገር ማለት ነው። ያንን ኃጢአት የሚሸከመው ግን ምን ሲሆን ነው ስንል የአዳምን የራሳችንን የእኛን ስጋ ይዞ ሲመጣ ነው። ምክንያቱም ፍርዱ የተላለፈው ሰዎች ላይ ስለሆነ። ነገር ግን የእኛን ስጋ ካልያዘ፣ ልክ እንደኛ ሰው ሆኖ ካልመጣ የእኛን ፍርድ ሊቀበልም አይችልም። ምክንያቱም እግዚአብሔር አምላክ እውነተኛ ዳኛ ፈራጅ የሆነው የአምላክን የእሱን ፍርዱን ራሱ የሚያዛባ ስለሆነ ፍርዱ የመጣው ሰው ላይ ከሆነ ያ ሰው ያንን ፍርድ ሊቀበለው ይገባል።
ይህንን መቀበል የሚችል ሰው ደግሞ የለም፣ አቅሙ የለንም። ስለዛ ራሱ የእግዚአብሔር ልጅ እግዚአብሔር የሆነው ቃል ስጋን ይዞ መጣ ማለት ነው። So በያዘው ስጋ በኩል እኛን ይመስለናልና so በዛ በስጋ በኩል አምላክነቱን ተጠቅሞ የዓለምን ሁሉ ኃጢአት ተሸክሞ በመስቀል ላይ ተሰቀለ። So ይህንን ነገር ከምን አንጻር ማየት ይቻላል? ከመጽሐፍ ቅዱስ ካልን የቅዱስ ጳውሎስን መልእክት መጥቀሱ ተገቢ ነው። ቅዱስ ጳውሎስ ሲናገር በዕብራውያን መልእክቱ ምዕራፍ 2 ላይ የአብርሃምን ዘር ይዟል በማለት ይናገራል። ይህንን ክፍል ስናነሳ እንዲሁ እንደው አንጠልጥለን ብቻችን ጥቅስ የምንጠቅስ ሳይሆን ምናልባትም ከቁጥር 9 ጀምረን ስንመለከተው እንዲህ ይላል። ስለ ሰው ሁሉ ሞትን ይቀምስ ዘንድ ይላል ቁጥር 9 ላይ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን በማለት ነው የሚናገረው። Look፣ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከምን አነሰ ይላል? ከመላእክት ይልቅ በጥቂት አንሶ፣ እጅጉን አንሶ ማለት ነው። ከመላእክት አንሷል ክርስቶስ። ምክንያቱም ስጋው ቀጥታ የራሳችን ስጋ ስለሆነ ማለት ነው። እንዲህ ብሎ ከመላእክት ጋር ያነጻጽረዋል የክርስቶስን ልክ ክርስቶስን በሰውነቱ በኩል ማለት ነው። ምክንያቱም ሞትን ይቀምስ ዘንድ ብሎ ስለተናገረ ምንን ይዟል ማለት ነው? ስጋን። ቅዱስ ጳውሎስ እንደተናገረ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 7 ላይ የባሪያን መልክ ይዞ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ አለ። ስለዛ ለመስቀል ሞት እንኳን የታዘዘው የባሪያን መልክ በመያዝ ነው። So የክርስቶስን ሰውነት ከመላእክት ጋር እያነጻጸረ ይመጣና ቁጥር 12 ላይ እንዲህ የሚል ቃል ያስቀምጣል። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው ይላል። Amazing። ምን ብሎ ነው የተናገረው ቅዱስ ጳውሎስ? የሚቀድሰው ማን ነው? ክርስቶስ ኢየሱስ። እዚሁ ዕብራውያን መልእክት ምዕራፍ 10 ቁጥር 10 ላይ የኢየሱስ ክርስቶስን ስጋ በማቅረብ ተቀድሳችኋል ብሎ ይናገራል። የሚቀድሰው የተባለው ከላይም ጀምሮ እዚሁ ዕብራውያን ምዕራፍ 2 ላይም የሚያነጻጽረው ክርስቶስንና መላእክትን ነው። So ይህ የሚቀድሰውና የሚቀደሱት እኛ ሁሉም ከአንድ ናቸው በማለት ይናገራል። ከአንድ የተባለው ማን ነው? አዳም ነው። ዝቅ እያለን ስናነብ more clear ያደርገዋል። እስቲ እንቀጥል። ስለዚህም ምክንያት አለ፣ ሁሉም ከአንድ ናቸውና ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔ እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም በማለት ይናገራል። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። ስለዚህም ወንድሞች ብሎ ሊጠራን እንኳን አያፍርም። ምክንያቱም ሁላችንም ከአዳም ስለሆንን ማለት ነው። ጌታም በስጋው በኩል ከአዳም ከመሆኑ አንጻር ሁላችንም የአዳም ልጆች በመሆን ወንድማማቾች ነን ማለት ነው። ስለዚህም ወንድሞች ብሎ ሊጠራን አያፍርብንም በማለት ይናገራል። ቀጠል ያደርጋል። እዛው ጋር immediately ያስቀጥሎ ምን ይላል ቅዱስ ጳውሎስ? እንግዲህ ልጆቹ በስጋና ደም ስለሚካፈሉ አለ። እንግዲህ ልጆቹ በስጋና ደም ስለሚካፈሉ እርሱም ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና ደም እንዲሁ ተካፈለ በማለት ይናገራል። ልጆቹ ሁሉ በስጋና ደም ይካፈላል። ሁላችን በስጋና ደም የተካፈልን ነን። Obviously አንድ አይነት ሰዎች ነን። ሰዋዊ ባህሪ አለን። ሁላችንም common የሆነ share የምናደርገው አንድ አይነት ባህሪ አለን። So ልክ እንደዚሁ ደግሞ ክርስቶስም በስጋና በደም እንዲሁ ተካፈለ በማለት ይናገራል። እንዲህ ብሎ ቀጥታ የእኛን ስጋና ደም እንደያዘ በግልጽ ካስረዳ በኋላ ቀጠል አድርጎ ምን በማለት ሲያስረው እናያለን። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም አለ። የአብርሃምን ዘር ይዟል እንጂ የያዘው የማንን አይደለም? የመላእክትን አይደለም። ስለዚህም የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ከፍሎ አይደለም፣ ተወዳጆች በደንብ አድርጋችሁ ስሙ። በነገር ሁሉ ወንድሞቹን ሊመስል ተገባው። ስለዚህ በነገር ሁሉ እኔን ይመስላል። በነገር ሁሉ እርሱ ራሱ ተፈትኖ መከራን ስለተቀበለ አለ የሚፈተኑትን ሊረዳቸው ይችላልና አለ። እርሱ ራሱ ምን ብሎ መከራን ስለተቀበለ? ተፈትኖ፣ ሰው ሆኖ በስጋ ወራት ተፈትኖ መከራን ተቀብሏል። ስለዚህም የሚፈተኑትን ሊረዳቸው ይችላል። ይህ ነገር ሊሆን የሚችለው እንደተባለውም ከላይ እንግዲህ ከላይ ባለው ጥቅስ ላይ እንዳነበብነው ቅዱስ ጳውሎስ እንዳስቀመጠልን በነገር ሁሉ እኛን እስከ መሰለ ድረስ ብቻ ነው። እኛን ከመሰለ ዘንድ የምንፈተንበትን ነገር ያውቃል። ስጋችን የእኛም የክርስቶስ ኢየሱስም አንድ ስለሚሆን ማለት ነው። ስለዚህም ከዚህ ጥቅስ የምንረዳው አንድ ነገር ምንድን ነው? ክርስቶስ ኢየሱስ በስጋና ደም የተካፈለው ቅዱስ ጳውሎስ እንደነገረን ቁጥር 15 ላይ በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በማለት ነው የሚናገረው። ወይም ደግሞ ከፍ ብሎ በሞት ላይ ስልጣን ያለውን በሞት እንዲሽር ብሎ ነው የሚናገረው። So ከድህነታችን አንጻር ግዴታ በስጋና ደም በዚህ መልኩ ሊካፈልና የአብርሃምን ዘር ሊይዝ ተገብቶት ነበረ። So ክርስቶስ ኢየሱስ የአዳምን ዘር አልያዘም ማለት ወይም ደግሞ የእኛን ስጋ አልያዘም፣ በስጋና ደም ከኛ ጋር አልተካፈለም ማለት ፈጽሞ soteriologically ም በነገረ ድህነት እይታም ስንመለከተውም ነገረ ድህነታችንን የሚያፋርስ ትምህርት ነው ማለት ነው። ሁለተኛው ማስረጃችን ምንድን ነው? በማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ እንዲህ የሚል ቃል አለ። እነሆ ድንግል ትጸንሳለች ልጅም ትወልዳለች በማለት ይናገራል። ይህ ቃል ቀጥታ ከነቢይ ስቦ ነው የሚናገረው መልአኩ፣ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ አለ። ይህ ቃል በጣም አትኩረን ልናየው የሚገባው ምን ላይ ነው? ድንግል ይላል ትጸንሳለች ነው የሚለው። So ጽንሱ የማን ነው ማለት ነው? የቅድስት ድንግል ማርያም። ምክንያቱም ትጸንሳለች ነው የሚለው፣ ባለቤቱን እሷን ያደረጋት፣ ጸናሿ እሷ ናት። ትጸንሳለች ማለት እንግዲህ conceive ታደርጋለች ማለት ነው። በተለይ እንግሊዝኛ conceive ማድረግ የ Cambridge Dictionary እንደተረጎመው to become pregnant ይላል or to cause a baby to begin to form ነው የሚለው። To begin to form፣ ልጁ ወይም ጽንሱ እንዲጀመር ስታደርግ ማለት ነው። So ጸነሰች ከተባለ የጽንሱ ባለቤት እሷ ናት። ስለዛ ክርስቶስ ኢየሱስን በስጋ አስገኝቷለች ማለት ነው። ይህ ነገር ሉቃስ ወንጌል ምዕራፍ 1 ላይም ማለት በትንቢተ ኢሳይያስ የተነገረ ነገር ብቻ ሳይሆን ሲፈጸም ደግሞ ሉቃስ ወንጌል ምዕራፍ 1 ላይ መልአኩ ቅዱስ ገብርኤል ይመጣና ለቅድስት ድንግል ማርያም ቁጥር 31 ላይ፣ ሉቃስ 1:31፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ በማለት ሲናገር እናያለን። ምን ታደርጊያለሽ? ትጸንሻለሽ። ታዲያ ግን የጠየቀችው አንድ ጥያቄ ነበር። ወንድ ስለማላቅ ይሄ እንዴት ይሆንልኛል? ያለ ወንድ ዘር obviously ሴት ልጅ ልትጸንስ ስለማትችል ማለት ነው። ያኔ መልአኩ ቅዱስ ገብርኤል መንፈስ ቅዱስ በእሷ ላይ እንደሚመጣ ያስረዳትና በመንፈስ ቅዱስ ኃይል እንደምትወልድ፣ እንደምትጸንስ፣ መጸነስ እንድትችል እንደሚያደርጋት መንፈስ ቅዱስ ካስረዳት በኋላ አንድ የሚያመጣላት ምሳሌ አለ። የማንን ምሳሌ ነው የሚያመጣው? የኤልሳቤጥን። ምን በማለት ያመጣል? ቁጥር 36 ላይ እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅና ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው ይላል። So ኤልሳቤጥ ትጸንሳለች በማለት ነው የተናገረው። So አንቺም ደግሞ ትጸንሻለሽ። ኤልሳቤጥ የጸነሰችው መካን ነበረች። Obviously የጸነሰችው መጥምቁ ዮሐንስን ነው። ከራሷ የመጣ ስጋ ነው የመጥምቁ ዮሐንስ ስጋ። ከማን? ከኤልሳቤጥ፣ ከቤተሰቦቹ። ልክ እንዲሁ አንቺም ደግሞ ትጸንሻለሽ። ለእግዚአብሔር የሚሳነው ነገር የለም። ወንድ ባይኖርም ከአንቺ ይጸነሳል በማለት ሲያስቀምጥ እንመለከታለን። ስለዚህም ቀጥታ ከእርሷ የሚጸነስ ከሆነ የሚገኘው ከማን ነው ማለት ነው? ከእሷ ነው። ለዛ ነው ሐዋርያው ቅዱስ ጳውሎስ ሲናገር በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ወይም የተገኘውን ልጁን ላከ በማለት የሚናገረው። ተመልከቱ፣ ከሴት ምን ያለውን? የተገኘውን ወይም የተወለደውን። የተወለደውን ሲል የተገኘ እንደማለት ነው። ጌኖሜኖን ኤ ጉናይኮስ በማለት ነው የሚናገረው። Which is ጌኖሜኖን ከሆነ ሁልጊዜ መገኘት ነው። አስቀድሞ ያልነበረን ነገር፣ existence ያልነበረውን ነገር ልክ ሲገኝ ማለት ነው። ሁሌም ቢሆን ትርጉሙ እንደዛ ነው። ምናልባት ግን ከዚህ ጋር ተያይዞ አንድ ልናነሳ የሚገባው ነገር ተርቱሊያንን ነው። ተርቱሊያን እንደምናውቀው እጅጉን ጥንታዊ የሆነ ሰው ነው። አሁን ላይ እጃችን ላይ ያሉ መጽሐፍ ቅዱሶችን ስንመለከት ከነዚህ እጃችን ላይ ካሉት መጽሐፍ ቅዱሶች ራሱ እሱ ጥንታዊ ነው፣ ተርቱሊያን ማለት ነው። On the Flesh of Christ በተባለ ጽሁፉ ላይ chapter 20 ላይ ይህንን ነገር ያነሳና ገላትያ 4:4 ነው ያነሳና፣ ምን አልከኝ?
ሁለት ደቂቃ። 2 ደቂቃ ይቀራል።
Okay፣ እሺ። ገላትያ 4:4 ላይ ያለውን ነገር በማንሳት ምን ይላል? ተወለደ ሳይሆን ያለው አለ፣ ከሴት የተወለደ ሳይሆን ያለው የተገኘ ነው ያለው በማለት ሲተረጉም እንመለከታለን። So ግሪኩ የተገኘ የሚል ትርጉም አለው። የተወለደ የሚለው ስህተት ነው ወይ? አይደለም። Obviously የተወለደ የሚለው ስህተት አይደለም። ግን በምን መልኩ ነው ስህተት የማይሆነው? ያ ውልደት በመገኘት እስከሆነ ድረስ ማለት ነው። ስለዚህም ያ ልጅ የተገኘው ቀጥታ ከቅድስት ድንግል ማርያም ማህፀን ነው ማለት ነው። ስለዚህም ክርስቶስ የድንግል ማርያም የማህፀኗ ፍሬ ነው ማለት ነው። ለዛም ነው ኤልሳቤጥ መንፈስ ቅዱስን ተሞልታ በሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው ያለው። ስለዛ በማለት ስትናገር የምንመለከተው so ጌታችን ክርስቶስ ኢየሱስ ለእናቱ የማህፀኗ ፍሬ ነው። የማህፀኗ ፍሬ ከተባለ ይሄ በጣም ግልጽ የሆነ ማስረጃ ነው። ማንም ፍጥረት የማህፀን ፍሬ ተብሎ ስጋው ከሌላ ነው የተባለለት በመጽሐፍ ቅዱስ ውስጥ አንድም የለም። የሶስተኛው ማስረጃችን ቶሎ ለመጨረስ እሞክራለሁ፣ የዳዊት ነው። ሰዓቴን ለመጠቀም ያህል፣ ለማሳጠር ያህል፣ ዳዊት የተነገረለት አንድ ትንቢት አለ። ምናልባት rebuttal session ላይ ያነሳዋለሁ። ከወገቡ ፍሬ በዙፋኑ ላይ እንደሚያስቀምጥ ተነግሮለታል። በሐዋርያት ሥራ ምዕራፍ 2 ከቁጥር 30 ላይ ከወገቡ ፍሬ የሚገኝ ከሆነ በዕብራውያን 7:10 ላይ ደግሞ ሌዊ የአብርሃም ወግ ከወገቡ እንደሚወጣ ሲነገርለት እንመለከታለን። So የወገብ ፍሬ ሲል ሁልጊዜም ቢሆን genetically related ናቸው ማለት ነው እነዛ። So ከዚህ አንጻር ልንመለከተው ይገባል። ስለዛ ክርስቶስ ኢየሱስ ቀጥታ የዳዊት ዘር ነው፣ የወገቡ ፍሬ ነው ማለት ነው። So ሶስቱ ማስረጃዎች እንደዚህ በአጭሩ፣ okay፣ 15 እስከሚሆን ልቀጥል። So ቀጥታ ክርስቶስ የማን ፍሬ ነው ማለት ነው?
የዳዊት የወገቡ ፍሬ። ስለዚህም ክርስቶስ ኢየሱስ ምን በማለት ይናገራል? እኔ የዳዊት ስርና ዘር ነኝ፣ የዳዊት ዘር ነኝ በማለት በራእይ 22:16 ላይ ሲናገር እናያለን። ቅዱስ ጳውሎስም ሲናገር በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ በወንጌል እንደምሰብከው አለ ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ ይላል።
አክሊል ሰዓትን ጨርሰሃል። 15 ደቂቃን በትክክል ተጠቅመሃል። አሁን ተራው ፓስተር ነው። አክሊል በጣም እናመሰግናለን። ተራው ፓስተር ነው። ፓስተር መጀመር ይችላሉ። 15 ደቂቃ አለዎት።
እሺ፣ አመሰግናለሁ። እንግዲህ ይህንን ለመታደም የመጣችሁትን ሁሉ በእግዚአብሔር ስም ሰላም ብያለሁ። ጥሩ ጥሩ ነገሮችን ሰምተናል። ለእኔም አሁን አጠር አድርጌ 15 ደቂቃም ላይፈጅ ይችላል የኔን ጭብጥ ለማስያዝ። ስለ ክርስቶስ የስጋ ሰውነት፣ ስለ ክርስቶስ ደም ለመናገር አንድ ጥቅስ ስለኛ የሚናገረውን ማንሳት ያስፈልጋል። ይህንን ታሪካዊ ነገሮች ውስጥ ብዙ አልገባም እኔ፣ ምክንያቱም ምንም ጥቅም የለውም ብዬ ነው ማምነው። መጽሐፍ ቅዱስ መረጃችን ነው ብዬ ስለማስብ ከመጽሐፍ ቅዱስ ውጪ የሆኑ ሰዎች የሰጡት ትንታኔ ይረዳል ብዬ አላስብም። ኢሳይያስ መጽሐፍ ምዕራፍ 64 ላይ አንድ ጥቅስ ማንበብ ፈልጋለሁ። ምን ይላል? ኢሳይያስ 64 ላይ መጽሐፍ ቅዱስ የያዛችሁም ልትከተሉኝ ትችላላችሁ። ቁጥር 8 ላይ አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ፣ እኛ ሁላችን የእጅህ ስራ ነን ይላል። እና ኢሳይያስ ስለኛ ሲናገር እኛ ጭቃ ነን ነው የሚለው። በሌላ ቦታ ላይ ደግሞ በዘፍጥረት ላይ ስለ አዳም ሲናገር ከአፈር ነው የተሰራው ይላል። አፈር ነው፣ ስለዚህም ወደ አፈር ይመለሳል ይላል። ጌታችን ኢየሱስ ክርስቶስ በስጋ እንደመጣ መጽሐፍ ቅዱስ ይነግረናል። ይህንን እንቀበላለን። ደምም በስጋም በደምም እንደመጣ እንቀበላለን። መጽሐፍ ቅዱሳችን ግን ጌታችን ኢየሱስ ክርስቶስ በስባሽ የሆነውን ፈራሽ የሆነውን የእኛን አይነት ስጋ አይደለም፣ ያ ስጋ መለኮትን መሸከም አይችልም፣ ያን ስጋ ነው ይዞ የመጣው የሚል ቃል እስከ ዛሬም ብዙ ውይይቶች አድርጌያለሁ። አንድም ሰው ማስረጃ የለውም። ዕብራውያን ማነው አንደኛ ጴጥሮስ መጽሐፍ ላይ መጽሐፍ ቅዱስ ሲናገር ምን ይላል? ይህንን ነገር አጥብቀን የምናገርበት ምክንያት ምንድን ነው? ከመዳናችን ጋር የሚያያዝ ጉዳይ ነው። ታሪክ አያድነንም፣ የራስ ሐሳብ አያድነንም፣ የራስ ግምትም አያድነንም። የሚያድነን በእግዚአብሔር ቃል ላይ የተጻፈ እውነት ብቻ ነው። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። Incorruptible ነው የሚለው፣ በማይበሰብስ ይለዋል በእንግሊዝኛው ላይ፣ በማይበሰብስ የክርስቶስ ደም። የኛ ደም በስባሽ ነው። የተዋጀነው በስባሽ የሆነውን የኛን ደም ከሰው ወስዶ ነው የዋጀን የሚለው እሳቤ ከመጽሐፍ ቅዱስ አንጻር ትክክል አይደለም። በስባሽ የሆነው የኛ ደም የዋጀን ቢሆን ኖሮ ምንም እዚህ ድረስ መምጣት አያስፈልገውም። የኛ በስባሽ የሆነ ደም ግን ስለማይዋጀን ክቡር የሆነ incorruptible እንደሚለው በማይበሰብስ ደም ክርስቶስ ዋጅቶናል ይላል መጽሐፍ ቅዱሳችን። ሌላው ክርስቶስ በስጋና በደም መካፈሉን ቅድም እኔ ልጠቅሰው የነበረው አንድ ሐሳብ ተጠቅሷል። ግን ያው የኔን ሐሳብ ለመግለጽ ልጠቀምበት ግድ ስለሚሆን ዕብራውያን መጽሐፍ 2 ላይ ክርስቶስ ስጋና ደም ሲካፈል የኛን አይነት የአዳም ዘር በሙሉ የለበሰውን ስጋና ደም ሳይሆን የተካፈለው ልጆቹ ብቻ የሚካፈሉትን ስጋና ደም ነው። ይህንን ዕብራውያን መጽሐፍ ምዕራፍ 2 ላይ ቁጥር 14 ላይ እናያለን።
እንግዲህ ልጆቹ በስጋና በደም ስለሚካፈሉ ይላል። ልጆቹ ያላቸው የዳኑትን ነው፣ መዳን ያገኙትን ነው፣ የተቀበሉትን ነው። ይህን ቁጥር 10 ላይ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገብቶታልና ይላል። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። እነኚህ የአዳም ዘር በሙሉ አይደሉም። የሚቀደሱት እነማን ናቸው? ለመቀደስ የፈቀዱ በኢየሱስ ደም የተረጩት ብቻ ናቸው እንጂ በሙሉ የአዳም ዘር ሁሉ የተቀደሰ ነው ማለት አይደለም። እነኚህ የሚቀደሱ የተባሉት በአንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ደም ይረጩ ዘንድ ለተመረጡ ይላል። እነዚህ በኢየሱስ ደም ሊረጩ የተመረጡት ናቸው የሚቀደሱት። እነዚህ የሚቀደሱትና የሚቀድሰው ከአንድ ናቸው። እነሱ ከአንድ ነው የሚሆኑት እንጂ የአዳም ዘር በሙሉ ከአንድ አይሆንም። ስለ ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው ወንድሞች ብሎ የሚጠራቸው የአዳምን ዘር ሁሉ አይደለም። በጣም ብዙ የተሳሳተ እሳቤ የሚነሳው ወንድሞች የሚባለው እኛን ነው፣ የአዳምን ዘር በሙሉ ነው ወንድሞች ያለው የሚባል ሐሳብ ይነሳል። እሱ ስህተት ነው። ወንድሞች የተባሉት የትኞች ልጆች ለመሆን የፈቀዱ የተቀደሱ የዳኑት ናቸው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ ነው። ይህንን ነው እንዲሁ ክርስቶስ ተካፈለ የሚለው መጽሐፍ ቅዱስ። እርሱም ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ያውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። እንዲሁ የሚለው ከላይ የተካፈሉ አሉ ማለት ነው። ወይም የሚካፈሉ ወይም ስለሚካፈሉ የተባለላቸው አሉ። እነማን ናቸው እነሱ? ልጆቹ ናቸው። ስለዚህ ልጆቹ ስለሚካፈሉት ስጋና ደም ነው የሚያወራው እንጂ የአዳም ዘር ስለሚካፈል። ለዚህ ነው የክርስቶስ ስጋና ደም መልበስ የሚችሉት ወይም ያለ የሚኖራቸው ክርስቶስ already ተካፍሏል። ልጆቹ ደግሞ ስለሚካፈሉ ተብሎ ተጽፎላቸዋል። ልጆቹ አላቸው። ስለዚህ የክርስቶስ ስጋና ደምና የልጆቹ ስጋና ደም ነው ከአንድ የሚሆነው እንጂ ስለ አዳም ዘር የሚያወራ አይደለም። ስለ ልጆቹ ነው። ልጆቹ ደግሞ የዳኑት ናቸው፣ የተቀደሱት ናቸው። የሚቀደሱት ደግሞ በኢየሱስ ክርስቶስ ደም ሊረጩ ዘንድ የተመረጡ በመንፈስ የተቀደሱ ናቸው ይለናል መጽሐፍ ቅዱስ ማለት ነው። እዚሁ ላይ አጠንክሮ ደግሞ ምን ይነግረናል? ይሄ የክርስቶስ የስጋና ደም የከበረ ስጋ የከበረ ደም የማይበሰብስ ስጋ የማይበሰብስ ደም በመሆኑ ቅድም ያነበብነው incorruptible ስለሚል መጽሐፉ ቁጥር 16 ላይ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም። ይሄ በጣም interesting የሆነ ሐሳብ ነው። ሁላችን ልናገኘው የሚገባ ነው። ይሄ ማለት ስለ ስጋ የሚያወራ ነገር የለውም። ምክንያቱም መላእክት ስጋ የላቸውም ያወዳደረው። የአብርሃም ዘር ስንል ግን ሶስት አይነት በአብርሃም ዘርነት የተገለጹ ሶስት አይነት ዘር አለ። የአብርሃም ዘር ስንል በአብዛኛው ትልቁ ችግር ምንድነው? የአብርሃም ዘር ሲባል ብዙ ሰው የሚያስበው biological ነው። በቃ የአብርሃም ዘር ማለት ይህንን እኛ የምናውቀውን የአዳም ዘር ሁሉ የለበሰውን ስጋና ደም ስለመልበስ ነው የሚያወራው። እንደሱ ቢሆንማ ኖሮ የአዳም ዘር በሙሉ የአብርሃም ዘር ይባል ነበር። ጠንቋይ፣ አስማተኛ፣ መተተኛ፣ በድግምት የሚጠነቁል፣ ሙታን ሳቢም፣ እግዚአብሔርን የማያምንም የሚያምንም ሁሉ የአብርሃም ዘር መባል ይችላል። ምክንያቱም ስጋው ምንም ልዩነት የለውም። አንድ ጠንቋይ የለበሰው ስጋና ደምና እግዚአብሔርን አምናለሁ የሚል ሰው የለበሰው ስጋና ደም ምንም ልዩነት የለውም በስጋና ደም ቢሆን ኖሮ። ስለዚህ አያስኬድም። የአብርሃም ዘር ስንል biologically ከአብርሃም የሚወለዱ አሉ፣ በሐዋርያት ሥራ ምዕራፍ 13 የተጠቀሱ። ሁለተኛው ደግሞ ክርስቶስን በመልበስ የአብርሃም ዘር የሚሆኑ አሉ። ገላትያ መጽሐፍ ምዕራፍ 3 ቁጥር 26 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። አይሁዳዊ የግሪክ ሰው የለም፣ ባሪያ ጨዋ የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እንኪያስ እናንተ የክርስቶስ ከሆናችሁ የአብርሃም ዘር እንደ ተስፋ ቃል ወራሾች ናችሁ ይላል። የገላትያ ሰዎች አሕዛብ ናቸው፣ ግን የአብርሃም ዘር ሆኑ። ለምን? ክርስቶስን ስለለበሱ እንጂ biological አይደለም።
የአብርሃም ዘር የሚባል ሁሉ በታየ ቁጥር biological ሊባል አይችልም። ሶስተኛው የአብርሃም ዘር የሚባለው ደግሞ ክርስቶስን ብቻ የሚያመልክ።
ይቅርታ ተቋረጠ። ምን ሆኖ እንደተቋረጠ አላቅም። ይቅርታ።
Anyways ችግር የለም። እስቲ
ይቅርታ ፓስተር፣ 10 ደቂቃ ተጠቅመዋል። ፓስተር ካሉ ምን ሆኖ እንደተቋረጠ አላቅም።
ይታያል ግን room ውስጥ እኔ ይታየኝ አይደለም።
ቆይ እስቲ በግል ልጻፍላቸው። እስኪ ከዚህ ልውጣና ለመደወል ልሞክር እስቲ ሁለቱም ላይ።
Hello ማን ልበል?
ፓስተር ዳንኤል ነኝ። በጣም ይቅርታ፣ ምን እንዴት ሆኖ እንደተዘጋ I don't know። ሁለታችን ብቻ ነበርን admin ኦች። ምናልባት ስህተት ተፈጥሮ ነውና በጣም ይቅርታ ጠይቃለሁና ይቅርታ ቢያደርጉልንና ቢመለሱና ውይይቱን ቢፈጽሙ።
ዳንዬ ምናልባት አመሰግናለሁ መተህ ስለጠየከኝ። ግን እንትኑን constrain ስታደርግ፣ admin constrain ስታደርግ የረሳው ሰው ይኖራል እና ሆን ብሎ የተደረገ ነው ብዬ ስለማስብ ለእኔ ደግሞ በእኔ የውይይት point ላይ ወሳኝ point ኦችን እያቀረብኩ ባለሁበት ሰዓት ላይ ስለሆነ የሆነው ድንገት ነው የሆነው የሚል አመለካከት ስለሌለኝ ይቅርታ አድርግልኝና አሁን ውስጤ በዚህ ነገር መጀመሪያም ይህንኑ ነገር ነው ጠልቼ የነበረውና ጉዳት ላይ ነኝ እና አሁን እንደገና ዛሬ አሁን በዚሁ መንፈስ ተመልሼ መቀጠል አልችልም። ይቅርታ።
እሱም ነገር ያንን ማንሳት ስላልፈለግኩ ነበረ እንጂ አይቻለሁኝ፣ እንደዛ የሚል ጽሁፍ አይቻለሁ።
Yes.
ስለዚህ በእንደዚህ አይነት
እንደዛ ነው የሚለው።
Admin
ስም ያለ ሰው ያደረገው ነው ያለው እና ያ ነው ትንሽ
ማንም ሰው
ምህረት ይኸውልሽ ምህረት ምህረት
እንትን ያደረገው እኔ ላሳምነው
Admin ኣት እኮ በነገራችን ላይ anonymous ናቸው እና
ወንድማችን ዳኒ ለምን የዛን ሰውዬ ካላስወጣ
ምህረት የሚያወራው ሰውዬሽ ሰውየው የሚያወራው ወንጌልን እስከሆነ ድረስ አንዴ ከተዘጋ ያንን ይዞ መንጫጫት ጥሩ አይደለም።
ፎቶውን ካጣ
ጥሪውና እዚህ discuss ያደርግ፣ ካለበለዚያ ደግሞ ቤቱ ይቀመጥ። አለቀ። የሚመጣው ወንጌልን ይዞ እንጂ ራሱን ሊሰብክ ከመጣ እሺ፣ ግን እውነትን ሰብካለሁ ካለ ምንም ነገር ይፈጠር። ደግሞም ሐዋርያት ነን ትሉ አይደለ እንዴ? ሐዋርያት እኮ ብዙ ነገር እየገጠማቸው ወንጌልን የሚሰብኩ። አንዴ ከተዘጋ አይተሽዋል እውነቱን። ከዚህ የበለጠ ውሃ ጥበሱልኝ ማለት ተገቢ አይደለም።
አመሰግናለሁ ወንድሜ። እውነታውን ለማወቅ እኮ ነው የፈለግነው እንጂ ሌላ ነገር አይደለም። አሁን በቃ ስሜቱን ተናግሯል፣ መብቱ ነው አይደለ እንዴ? ስሜቴ ጥሩ አይደለም ያለው ምክንያቱም ስመጣም ይሄ ነገር ይፈጠራል ብዬ አስቤ ነበረ። ልክ እኔ ስናገር እንዲሆን አለ። ጥሩ ስሜት ላይ ሳይሆን ደግሞ በግድ ና እና ተናገር ብለህ ሰውን አታስገድድም። አለቀ። So አሁን በቃ ዋናው ለሁላችንም ሕሊና ነፃ እንዲሆን ምንድን ነው የተፈጠረው የሚለውን ለማወቅ ያህል ነው እንጂ እናመሰግናለን ዳኒ ስለ ይቅርታውም ስለተፈጠረውም ነገር ሁላችንም አዝነናል። በቃ ምንም እንትን የሚያል ነገር የለም። ሌላ ጊዜ እንግዲህ እግዚአብሔር ቢፈቅድ ብንኖር ጥሩ mood ላይ ሲሆን ደግሞ እንግዲህ የውይይት መድረክ ይከፈት ይሆናል። እናመሰግናለን።
Okay እሺ። ለማንኛውም ምናልባት መናገር ያለብኝ ነገር ካለ ያው እንግዲህ በመከራ ነበር የመጣውም አጋጣሚ ነገር ተፈጠረ። እቺ ነገር ስትፈጠር ደግሞ እቺን ነገር ተይዞ ያው ውይይቱ ተቋረጠ ማለት ነው። ለማንኛውም ምናልባት እሱ ስለሆነ እምቢ ያለው እንግዲህ እኔ አይደለም ይቅርብኝ ያልኩት እሱ ነው ይቅር ያለው እና ያነሳት ትንሽ ሀሳብ
ቀጠል ትችላለህ አክሊል።
Okay እንግዲህ የዛሬው ውይይት ምናልባትም ፓስተር በረከት ጨርሱት የነበረው እንግዲህ አንድ 5 ደቂቃ የቀረው ነበር መሰለኝ።
በቃ ሁሉም ይቅርና አሁን አስተምሩን ቀጥሉበት።
ቆይ ቆይ Okay እሺ፣ እሱን ጨርሱት ቀጥታ
ቴክኒክ ነው ምንድን ነው? ይሰበራል፣ ይወድቃል።
አንዴ ይቅርታ ድምፅ ባታስገቡ መልካም ነው እና ብንቀጥለው መልካም ነበረ። ያው ከተቋረጠ አይቀር ግን አንዳንድ ነገሮችን ተማምረን እንውጣ።
ያነሳቸው አንዳንድ ሀሳቦች አሉና በእነሱ ላይ ተመርኩዘን ብንማማር መልካም ነው ብዬ አስባለሁ። የእኛን ስጋ የሚል የለም ብለው ነበር የጀመሩት ፓስተሩና የእኛን ስጋ እንደያዘ የሚናገር የለም፣ ልክ የሰው ሰራሽ አይነት ትምህርት እንደሆነ አድርገው ነበር የተናገሩት። ከዚህ ጋር አያይዘው አንድ እኔ አንስቼ የነበረውን ነገር ተናግረው ነበር። እሱም ምንድን ነው? ታሪክ ምን ይጠቅማል አይነት ነገር ብለዋል። እና በሚያስገርም ሁኔታ በቤተክርስቲያን ውስጥ ታሪክ በጣም ትልቅ ቦታ አለው። ታሪክ ስንል እንዲህ ዝም ብሎ የአንድ የሀገር ታሪክ እንደማለት አይደለም፣ ወይ የአንድ ንጉስ ታሪክ ማለት አይደለም። ቤተክርስቲያንን እንድትቀጥላት የሚያደርገው የሆነ spirit አለ፣ ከጌታ የተላከ ማለት ነው። ወላጆች እንደሌላቸው ልጆች አልተዋችሁም ብሎ ቃል ገብቶልን አልነበረ ክርስቶስ ኢየሱስ? So ይህ ነገር የሚያገለግለው ለሐዋርያት ብቻ አይደለም፣ ከሐዋርያት በኋላ ለሚነሱም ክርስቲያኖች ነው። የሆነ ሰዓት ላይ ሐዋርያት ተነስተው ክርስቲያኖች፣ ከዛ በኋላ ግን ክርስቲያኖች ተበታትነው ቀሩ፣ ጠፉ፣ ወላጆች እንደሌላቸው ሆኑ ብንል ክርስቶስ ኢየሱስን ራሱን ቃሉን የሚያጠፍ እናደርገዋለን። ምክንያቱም ቀጥታ በዮሐንስ ወንጌል ምዕራፍ ከ14 እስከ 16 ባሉት ምዕራፎች ውስጥ እንግዲህ መንፈስ ቅዱስን እንደሚልክላቸው ያጽናናበት ምዕራፎች ናቸው። በእነዚህ ምዕራፎች ውስጥ እንደዚህ አይነት ንግግሮችን ሲናገር እንመለከታለን። ይህ ብቻ ሳይሆን በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ የመጨረሻው ጥቅስ ላይ ማለት ነው፣ አስቀድሞ በአብ ወልድ መንፈስ ቅዱስም እንዲያጠምቁ ministry ን ይሰጣቸውና አገልግሎትን ቀጠል አድርጎ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ የሚላቸው። እስከ ዓለም ፍጻሜ ከእናንተ ጋር ነኝ ካለ ጌታ ክርስቶስ ኢየሱስ በቤተ ክርስቲያን መካከል ላይ ያልነበረበት ጊዜ የለም ማለት ነው። ሁልጊዜም ቢሆን ቤተ ክርስቲያን አለች። ቤተ ክርስቲያን ሁሌም የክርስቶስ አካል የሆነችው ቤተክርስቲያን ካለች፣ በተለይ ሁለተኛው ክፍለ ዘመን ላይ ያሉ አባቶች ማለት ደግሞ ለሐዋርያት ለራሳቸው እጅግ ቅርብ የነበሩ አባቶች ማለት ነው። እነሱ ከሐዋርያት ምን ተምሯል፣ ምን ሰምተዋል የሚለው ነገር ልንረዳ ልናውቀው ይገባል። የተነሱ ምንፍቅናዎች በዚህ በእነዚህ አባቶች ብቻ refute የተደረጉ አይደሉም። በራሳቸው በነ ቅዱስ ዮሐንስ ሳይቀር refutation ተሰጥቷቸዋል። ቅዱስ ዮሐንስ ወንጌላዊ ማለት ነው። እንዳልኩት አሁን የነ ዶሴቲዝም ምንፍቅናም ይሁን የነ ቫለንቲኑስን ምንፍቅና ስንመለከተው ዮሐንስ ቃል ስጋን መስሏል ለሚሉ ሰዎች ምን አይነት መልስ ሲሰጥ እናያለን። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ብሎ፣ መሰለ ሳይሆን ሆነ በማለት፣ ሆነ የሚለውን ይዘን ተቀየረ እንዳንል ደግሞ በእኛም አደረ ብሎ ይናገራል። ለማንኛውም እሱ ትልቅ ርዕስ ስላልሆነ ዝም ብለን እስኪ ወደ ዋናው ጉዳይ ወደ መጽሐፍ ቅዱሱ ጉዳይ እንግባ። የእኛን ስጋ ያዘ የሚል በመጽሐፍ ቅዱስ ላይ እጅግ በጣም ብዙ ቦታ ላይ የእኛን ስጋ እንደያዘ በግልጽ ተቀምጧል። ከእነሱ ውስጥ ዋና ዋና የምላቸውን ሶስት ሀሳቦች አንስቼ ነበረ እና የመጀመሪያውን ሀሳብ ዕብራውያን 2 ላይ ያለውን ለማንሳት ሞክሮ ነበር። ከዛ በፊት ማንሳት የምፈልገው ነገር ምንድን ነው? እንደው የሚበሰብስን ስጋ አልያዘም እንደዚህ አይነት ነገር በጣም ደጋግሞ ሲናገር ነበር። ስለዛ ከኛ ጋር አንድ የሆነ ከምድር የተገኘ አይደለም ስጋው የሚል ነገርን በተደጋጋሚ ሲያነሳ ነበር። ክርስቶስ እኮ በስጋው በነገራችን ላይ ሲራብ ነበር። አልተራብም? እንዲ obviously ተርቧል፣ ተጠምቷል፣ ደክሞት አርፏል። ሁላችንም ከምድር ነን እና ከምድር የሆነን ምግብን እንበላለን እየራብን። ክርስቶስ ግን ስጋው እንግዲህ በዚህ በሰውየው አስተምህሮ በቃል የተዘጋጀ ነው። ቀጥታ የእግዚአብሔር ቃል ነው። ዝግጅቱ ራሱ ከየት ነው የመጣው? ከምድር አፈር አይደለም። እንደኛ ቀጥታ የእግዚአብሔር ቃል ወደ ስጋነት ተቀይሮ ወይም ደግሞ በእግዚአብሔር ቃል የተዘጋጀ የሆነ ስጋ ነው። ለምን ይርበዋል? እንዴት ከኛ ጋር ተመሳሳይ የሆነ ባህሪ ይኖረዋል? እኛ ከምድር የተገኘን ስንሆን እርሱ ግን በእግዚአብሔር ቃል የተዘጋጀ ስጋ ከሆነ ከእኛ ጋር እንዴት common የሆነ ባህሪ ይኖረዋል? ሊርበው ሊጠማው አይገባም ነበር። ሊያልበው እንደ እኛ የሚሰማን ስሜቶች ሊይዝ ባልተገባው ነበረ። ሰው ቀጥታ የእኛን ስጋ መያዙ ይሄ በራሱ አንድ ማስረጃ ነው። ዕብራውያን 2 ላይ ያነሳው ነገር ምንድነው? የሚቀድሱትም I mean የሚቀድሰውም የሚቀደሱትም ከአንድ ናቸው የሚል ነገር አለ እና እዚህ ጋር ይሄ የሚለው የሚቀደሱት የሚለው የአዳም ዘሮችን ሁሉ ማለት አይደለም አለ፣ የሚድኑትን ነው አለ። Then ይሄ ያን ያህል አጨቃጫቂም ነገር አይደለም። I mean አከራካሪ ብዙ አከራካሪ ነገር አይደለም። የሚቀድሰው ማን ነው? ክርስቶስ ኢየሱስ ነው። እዚህ ላይ ተግባብተናል። የሚቀደሱት ከተባለ ክርስቶስ ኢየሱስ ሲመጣ የመጣው ወደ ማን ነው? ወደ ዓለም ነው። የመጣውም ለዓለም ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንደተባለ ማለት ነው። ወይም ደግሞ መድኃኒት ለሚያስፈልጋቸው ሁሉ መጥቷል፣ ወይም ለኃጢአተኞች ሁሉ። ቅዱስ ጳውሎስ እንደተናገረው በመጀመሪያ የጢሞቴዎስ መልእክቱ ምዕራፍ 1 ቁጥር 15 ላይ ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ዓለም መጣ የሚለው ቃል የታመነና ሁሉም እንዲቀበሉት የተገባ ነው ብሎ ስለሚናገር ማለት ነው። ስለዛ ወደ ኃጢአተኞች ሁሉ ነው የመጣው። ነገር ግን ሰዎች የሚድኑት ይህንን የመጣውን መድኃኒት አሜን ብለው ሲቀበሉ ነው። Obviously ይሄ እንግባባለን። ስለዛ የሚቀደሱት ያለው አሜን ብለው የሚመጡትን ነው። አሜን ብለው የሚመጡት ስለሆነ የሚቀደሱት ራሱ በእርሱ የሚያምን ሁሉ የዘላለም ሕይወት አለው ብሎ መጽሐፍ እንዲመሰክር ማለት ነው። ይህንን እኔ አይደለም አላልኩም። ያላልኩትን ነገር አንስቶ ብቻ ዋና ዋና ሀሳቦችን አልፏቸዋል። ለምሳሌ የሚቀደሱትን ነው አለ፣ ወይም የሚድኑትን ማለት ነው።
Okay እሺ፣ ከአንድ ናቸው የተባሉት ማን ነው? ይሄ አንድ አዳም ነው። ምክንያቱም የሚድኑት ራሳቸው አዳማውያን እንግዲህ ከአዳም ነን ሁላችንም። እኛ ብዬ ነው የተናገርኩት በነገራችን ላይ ስናገር፣ ምክንያቱም እኔ እንደ ዳንኩ ስለማምን ማለት ነው፣ ክርስቲያን እንደመሆኔ። ሰው ቀጥታ ተመልከቱ፣ የሚቀደሱት እኛ ከሆነ፣ የሚቀድሰው ክርስቶስ ኢየሱስ ከሆነ፣ ሁላችንም ከአንድ ከሆንን ያ አንዱ ማን ነው? አዳም ነው። ምክንያቱም እኛ አዳማዊ በስጋና ደም ይካፈላሉ በማለት ሲናገር እንመለከተዋለን። ቃሉ ስጋና ደም ምንድን ነው የሚለው ነገር አንድም አልነካውም። ስጋና ደም ምንድን ነው የሚለውን ነገር ፓስተሩ ስጋና ደም ያለው እንዲህ ማለት ነው አላለም። እንደው ሌላ ትርጉም እንኳን ሊሰጠው ቢፈልግ ማለት ነው። ሁሉም በስጋና ደም ይካፈላል አለ። ምክንያቱም አንድ አይነት አዳም የአዳም ሰዋ
እንደው ይሄ ምንም ያከራክር ነገር
አንድ ይቅርታ አድርግልኝ ወንድሜ፣ ትገባለህ። አንዴ ቶሎ በቃ ጨርስና እንትን እላለሁ፣ አቋርጠዋለሁ። ገብተህ ማጠቃለያ ትሰጣለህ። እና ሁላችንም share የምናደርገው የአዳምን ባህሪ ነው። Period ማለት ሰዋዊ የሆነ ባህሪን ማለት ነው። በስጋና ደም ተካፈልን ሲል እንደዛ ነው። ልክ እንዲሁ አለ ክርስቶስም ደግሞ በስጋና ደም ተካፈለ። ልክ እኛ ያለንን ማለት ነው። ምክንያቱም እኛ የምንቀደሰው ክርስቶስ የእኛን ስጋ ይዞ ስለሞተልን ነው። በዛ ምክንያት እኮ ነው የሚቀደሱት። ሁላችንም የምንቀደሰው አንድ አይነት እንግዲህ በስጋና ደም ስለምንካፈል ወይም አዳማዊ ባህሪ ስላለን ክርስቶስ የአዳምን ስጋ በመያዝ በዛ ስጋ በመሞቱ ወይም በክርስቶስ ኢየሱስ ስጋ ተቀድሳችኋል ብሎ ነው የሚናገረው። እንደተናገርኩት ዕብራውያን 10:10 ላይ ያንን መስዋዕት አድርጎ በማቅረቡ እኛን ሁላችንን ቀድሶናል። የእኛን ስጋ በመያዙ ነው ሲጀመር የቀደሰን። እንዲህ ብሎ ስለ አዳም የአዳምን ስጋ እንደያዘ እንዲህ ብሎ በጣም በግልጽ ከተናገረ በኋላ ነው የአብርሃምን ዘር ይዟል በማለት ሲናገር የምንመለከተው። በጣም ከሚታሰበው በላይ በጣም ግልጽ የሆነ ቃል ነው። ሰዎች እንግዲህ intentionally ሆን ብለው ቃሉን አንቀበልም እስካላሉ ድረስ ቃሉ ወደዚህም ወደዛም የሚያደርግ አይደለም። እና በጣም የሚያስገርመን ነገር ምንድነው? እዛው ጋር ቀጠል ሊያደርግና የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ካለ በኋላ እንዲህ አንድ ያነሳው ነገር አለ። መላእክት ምንድነው ምን ዘር አላቸው ምናምን ለማለት ፈልጎ ነበረ። ከመላእክት ጋር ምን አገናኘው አይነት ነገር ነው መሰለኝ ሀሳቡ። ቅዱስ ጳውሎስ በነገራችን ላይ ሲናገር እዚሁ ዕብራውያን መልእክት ምዕራፍ 2 ላይ ከላይ ጀምራችሁ ስትመለከቱ ማለት ነው ቀጥታ የሚናገረው ማንና ማንን እያነጻጸረ ነው? በመግቢያ ላይ እንደተናገርኩት ሰውንና መላእክትን፣ ሰውን in a sense የክርስቶስን ሰውነት ማለት ነው፣ ስጋውን ራሱን ክርስቶስ ኢየሱስን ከመላእክት ጋር እንዲህ በማለት ሲናገር እናያለን። ዕብራውያን መልእክት ምዕራፍ 2 ቁጥር 6 አካባቢ ላይ ነገር ግን አንዱ በአንዱ ስፍራ አለ፣ ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው አለ። ስለ ክርስቶስ ነው የሚናገረው። ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆችም ስራ ላይ ሾምከው በማለት ሲናገር እናያለን። የክርስቶስን ሰውነት ከመላእክት ጋር እያነጻጸረ ይመጣና ጌታ ክርስቶስ ኢየሱስ ወደ ዓለም ሲመጣ ዕብራውያን 15 ላይ ወደ ዓለም ሲመጣ ስጋን አዘጋጀልኝ ተብሎ ነው የተነገረለት። ወደ ዓለም የመጣው ቃል ነው። ወደ ዓለም የመጣው ቃል ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያው እግዚአብሔር ዘንድ ነበረ በማለት ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ከተናገረ በኋላ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ ምንም ምን የሆነ የለም ብሎ ስለ ቃል ይናገርና ዝቅ ሲል በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች እያለ ይናገራል። ይህንን ሕይወት ይህንን ብርሃን ዮሐንስ ሊመሰክርለት መጣ። የመሰከረለት ዮሐንስ በባህሪው እውነት አይደለም። ማን ነው ራሱ ብርሃን አልነበረም። ብርሃን እውነተኛው ብርሃን ለዓለም ሁሉ የሚያበራው ክርስቶስ ይመጣ ዘንድ ያለው ነው ይላል። ይመጣ ነበር። እውነተኛው ብርሃን ግን ወደ ዓለም ይመጣ ነበር አለ። ያ ብርሃን ቃል ነው። ወደ ዓለም ይመጣ ነበረ ይላልና ያ ወደ ዓለም ሲመጣ ምንን አዘጋጀልኝ አለ? ስጋን አዘጋጀልኝ። ስጋው የማን ነው? የእሱ ነው። በዚህ በስጋ በኩል ከመላእክት ጋር ሲያነጻጽረው የያዘው አለ። እንግዲህ obviously ስጋን እንደሆነ ተነጋግረናል። ያ ስጋ የአብርሃም ዘር ነው እንጂ የመላእክትን ዘር እንኳን አልያዘም በማለት ሲናገር ነው ያለን። That much ግልጽ ነው። እና ዝቅ ብሎ ምን ይለናል? የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እኛን በነገር ሁሉ ማለት ነው፣ ምንም ሳያስቀር እንደው ሸራርፎ የተወሰነችዋ እንደው በሆነች በሆነች ነገር ብቻ ብንመሳሰል አላለም። ምናልባት ግን ይህ ሰው አሁን ሲናገር ኖሮ የሆነ በደንብ አድርጎ ግልጽ ቢያደርግልን ጥሩ ነበረ። Maybe ከአንድ ነው ሲባል ሁላችንም እንግዲህ ይላልን ሁላችን የእግዚአብሔር በቃሉ ያዘጋጀን ስጋዎች ነን ልክ እንደ እነሱ ክርስቶስን ብለው እንደሚያስቡ ከሆነ ሌላ ታሪክ ነው። ስላልሆንን ሁላችንም ከአዳም ስለሆንን በነገር ሁሉ እኔን መስሏል ብዬ የተናገርኩት ከዚህ አንጻር ነው፣ መጽሐፉ ስለሚደግፈኝ ማለት ነው። ስለዛ እርሱ ራሱ ተፈትኖ መከራን ስለተቀበለ አለ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ስጋ ሆኖ የኔን ስጋ ይዞ ፈተናን ካላየ እንዴት ነው እንዲህ ተብሎ ሊነገርለት የሚችለው? እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ብሎ ስለተናገረ ማለት ነው። So ቅዱስ ጳውሎስ ሲናገር በዕብራውያን መልእክቱ ምዕራፍ 4 ቁጥር 15 ላይ በነገር ሁሉ እኛን መሰለ ከኃጢአት በቀር በማለት ነው የሚናገረው። በነገር ሁሉ፣ ስለዚህ ኃጢአት ብቻ ነው የሌለበት። ክርስቶስ የኔን ስጋ በመያዝ፣ የኛን የኔና የእናንተን ስጋ በመያዝ፣ በዛ በያዘው ስጋ ሁሉ እኛ ላይ የሚደርሱ ፈተናዎችን ሁሉ ሲፈተን ነበረ። So ከዚህ አንጻር ነው ቅዱስ ጳውሎስ ሲናገር የምንመለከተው። እና ፓስተሩ ግን ሲያነሳ ከነበረው ነገር ውስጥ እንዳልኳችሁ ከአንድ ናቸው የሚለው ነገር አንድ ማን ነው የሚለው ነገር አልመለሰም። ስጋና ደም ምን ማለት እንደሆነ አይናገርም። የአብርሃም ዘር የሚለውን በሌላ ነገር ለመተርጎም ጥረት ሊያደርግ ነበረ፣ ያው ተቋረጠበት እንጂ still ግን የአብርሃም ዘር ምን እንደሆነ ለማየት ሞክረናል። ምናልባት ማስረጃ 2 ብዬ ያቀረብኩት ላይ ትንሽ ነገር ልበልበት እስቲ። ማስረጃ 2 ላይ ትጸንሳለች የሚለው ቃል በጣም መሰረታዊ ነገር ነው። ክርስቶስ ኢየሱስ ቀጥታ ከቅድስት ድንግል ማርያም ስጋን እንደነሳ ከማሳየት አንጻር ማለት ነው። ከድንግል ማርያም ስጋን መውሰዱን ለማሳየት ትጸንሳለች የሚለው ባለቤቱ ማን እንደሆነ ያሳያል። ድንግል ማርያም። ድንግል ማርያም የዛ ጽንስ ባለቤት ናት። ጌታ ኢየሱስን በስጋ አስገኝተዋለች። ወይም ደግሞ ቀጥታ በስጋ ክርስቶስ የተገኘው ከድንግል ማርያም ነው፣ ከእሷ ወስዶ ነው። ምክንያቱም ጸናሿ እሷ ናት። ከማን ጋር አመሳስሎ ተናግሮታል ብያችኋለሁ? ከኤልሳቤጥ ጋር። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ምንድነው በእርጅናዋ ወንድ ልጅ ጸነሰች ብሎ ስለተናገረ በእርጅናዋ ወንድ ልጅ ጸነሰች፣ ስለዚህ አንቺም ትጸንሻለሽ ማለት ነው። ኤልሳቤጥ ስትጸንስ ዮሐንስን እያስገኘችው ነው፣ ጸነሰች ስለተባለች። ይህንኑ ቃል ነው የሚጠቀመው ለቅድስት ድንግልም፣ አንቺም ደግሞ ትጸንሻለሽ። ምሳሌ ያመጣው እኮ ተመሳሳይነት ስላለ ነው። ለማይመሳሰል አራምባና ቆቦ ለሆነ ነገር ምሳሌ ሊያመጣላትም አይችልም ነበረ። ስለዚህም ለእግዚአብሔር የሚሳነው ነገር የለም በማለት ሲናገር እናየዋለን። ከዚህ ጋር ተያይዞ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ ከሴት የተገኘ ይላል። ምናልባት የ King James Version ኑ made of a woman ነው ብሎ የሚናገረው፣ made of a woman ከሴት የተገኘ ብሎ ነው የሚተረጉመው። ቃል በቃል ትክክለኛ ትርጉሙ ይሄ ነው፣ የተገኘ የሚለው ማለት ነው። ብዙዎቹ ግን አልኩኝ የተወለደ ከሴት የተወለደ ብሎ ተርጉሟል። ስህተት ነው ወይ ካልን ስህተት አይደለም። እስቲ ግን ያ የተወለደ የሚለው ቃል ምንን የሚያመለክት ነው? ለምሳሌ እኔ ከቤተሰቦቼ ስወለድ የተገኘሁት ቀጥታ ከነሱ ነው። ልክ ይህንን የሚያመለክት ሆኖ እስከመጣ ድረስ፣ ሀሳቡን እስካልሸራረፍ ነው ድረስ ከሴት የተወለደ የሚለው ልክ King James Version ላይ እንደተቀመጠው፣ ምናልባት እዚህ ውስጥ Only Jesus ኦች ካላችሁ ከሴት የተገኘ ወይም ምንድነው made of a woman የሚለው የ King James Version ኑ የኦርቶዶክስ ምናምን ብላችሁ የቤተክርስቲያን ራሷ ያሳተመችው አይነት ነገር ብላችሁ እንደዚህ አይነት ጭንቅላታችሁ ውስጥ እንደዚህ አይነት ነገር እንዳይመጣ አይደለም። እና ከዚህ ጋር ተያይዞ ባይሆን ግን ለምንድን ነው እዚህ ቃል ላይ more focus እንዳደረገ ያደረገኝ? እኔ አባቶች ይህን ነገር አስተምረውበታል። እንዳልኩት ተርቱሊያን ሲናገር Against Marcion ላይ ወይም Against Marcionite ላይ ለመርቂያኖስ መልስ በሰጠበት የመጽሐፉ ክፍል ላይ On the Flesh of Christ የሚለው part ላይ ስለ ክርስቶስ ስጋ ሲናገር 20ኛው chapter ላይ ቅዱስ ጳውሎስ ይላል ሲናገር made of a woman ይላል እንጂ አለ፣ like ተገኘ የሚለውን ቃል ሲጠቀም እናያለን። ተወለደ የሚለውን አይደለም ይላል። እንደውም እሱ differentiate አድርጎ እንዲህ በግልጽ ተወለደ ሳይሆን ያለው ይላል ተገኘ ነው የሚለው። ስለዚህ ይህ ትልቅ ማስረጃ ነው። So ክርስቶስ ከሴት ተገኝቷል። የእግዚአብሔር ልጅ ከሴት፣ ሴት የተባለችው ቅድስት ድንግል ናት። ምንም ያን ያህል አጠያያቂም ነገር አይደለም። So ከእሷ ተገኝቷል ነው። ለዛም so ከእሷ ተገኝቷል ካልን የቅድስት ድንግል ማርያም የማህፀኗ ምንድን ነው ማለት ነው? ፍሬ። ፍሬ ምንድን ነው? ልክ ዛፍ ላይ እንደሚወጣ ሁሉ ፍሬ ከዛፍ ላይ እንደሚገኝ ክርስቶስ ኢየሱስ ከቅድስት ድንግል ማርያም የማህፀኗ ፍሬ ተብሎ ሲነገርለት እንመለከታለን። ይህንን ነገር የተናገረችው ቅድስት ኤልሳቤጥ ናት። ቅድስት ኤልሳቤጥ ይህንን ነገር ስትናገር የተናገረችው ቴሌግራም ላይ መጥታ ሳይሆን መንፈስ ቅዱስ ሞልቶባት ነው። So መጽሐፍ ቅዱስን የምንቀበለው ከሆነ፣ እስትንፋሰ እግዚአብሔር ነው ብለን የምንቀበል ከሆነ፣ ቁጥር 42 ላይ ሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ አንቺ ከሴቶች መካከል የተባረክሽ ናት ትላትና እመቤታችንን የማህፀንሽን ፍሬ የተባረከ ነው። የማህፀንሽ ምን ፍሬ። ከዛ በኋላ ቀጠል አድርጋ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። የጌታዬ እናት imagine so የጌታ ውስጥ ላይ እንግዲህ የማህፀኗ ፍሬ ክርስቶስ ኢየሱስ ነው። የእርሱ ምን ሆናት ማለት ነው? እናቱ ናት። የእርሱ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል?
ልክ እነ ቫለንቲኑስ እንዳሉት ወይም እነዚህ ሰዎችም እንደሚሉት ድንግል ማርያም ልክ እንደ ቱቦ ነገር ሆና፣ ጌታ ይቅር ይበለን፣ ቀጥታ መጥቶ እንዲህ የተላለፈባት ቢሆን ኖሮ ያን ያህል ክብርስ እንደው ትልቅ ያን ያህል ክብር ያስፈልጋት ነበር? የጌታዬ እናት ተብላስ ልትነገር ያስፈልጋት ነበር? ከዚህ ጋር ተያይዞ ሄራኔስ ምን ብሎ ይጠይቃል? እንግዲህ እነዚህ ሰዎችን ወይም እነ ቫለንቲኑስን ሲጠይቅ ምን ይላል? በ Against Heresies book ኡ ላይ፣ book 3 ላይ chapter 22 ሁለተኛው paragraph ላይ ከእርሷ ከቅድስት ድንግል ማርያም ምንም የማይነሳ ከሆነ አለ ለምን ወደ እርሷ መጣ? ለምን ወደ እርሷ መጣ? ምንም የማይነሳ ከሆነ ዝም ብሎ መምጣት እኮ ይችል ነበረ። የሆነ የለም ልክ አዳምን ከምድር አፈር አበጅቶ ሰው እንዳደረገው ቃሉን በቃ ሰው ሆኖ ብሎት ሰው እኮ ማድረግ እኮ ይችል ነበረ። ለምን ወደ እሷ መጣ? 9 ወር ሙሉ የመውለጇ ወራት እስኪደርስ ድረስ ለምን እንግዲህ የመውለጇ ወራት በደረሰ ጊዜ የሌለ ሉቃስ ወንጌል ምዕራፍ 2 ቁጥር 6 ቁጥር 7 አካባቢ ላይ 9 ወር ሲሞላት ማለት ነው። ከዛ አስቀድሞ ምዕራፍ 1 ላይ ስለ ኤልሳቤጥ ሲናገር የመውለጇ ወራት ተብሎ የተነገረላት ድንግል ማርያም ጋር መልአኩ እስከሚመጣ 6 ወር ሆኗት። ከዛ በኋላ ድንግል ማርያም እሷ ጋር ሄዳ ደግሞ 3 ወር ከተቀመጠች በኋላ 9 ወር ላይ የመውለጇ ወራት ወይም የመውለጇ ጊዜ ደረሰ ብሎ ሲነገርላት እናያለን ኤልሳቤጥ። ቅድስት ድንግልም የመውለጇ ወራት ያለ የመውለጇ ወራት የሚለው መጽሐፉ 9 ወር ነውና so 9 ወርም ሆነ 10 ወር በማህፀኗ ያን ሁሉ ጊዜ መቀመጥ ለምን አስፈለገው? ማስመሰል ነው ብሎ እያስመሰለ ከኛ ጋር ተመሳስሎ እያስመሰለ ነው ብለን እንዳንናገር ግን ክርስቶስ ምንድን ነው ብሎናል? እውነት ነው ብሎናል። የሚያስመስል ከሆነ ክርስቶስ ሲጀመር እውነት አይደለም። ክርስቶስ እውነት ካልሆነ መጽሐፍ ቅዱሱ ራሱ እውነት አይደለም። ቤተክርስቲያን እውነት አይደለችም። ህይወታችን ራሱ እውነት አይደለም፣ fake ነው ማለት ነው። በዚህ መልኩ የምንሄድ ከሆነ ልክ እንደዚህ የማህፀን ፍሬ ብለን እንደተናገርነው ሁሉ ለዳዊት የተናገረው ነገር ምንድን ነው ብለናል? እሱን አንዴ ላንብብላችሁና ጨርሳለሁ። ተወዳጆች በጣም ይቅርታ ቆየኋችሁ። ሐዋርያት ሥራ ምዕራፍ 2 ከቁጥር 27 ጀምሮ እንዲህ ይላል። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስ ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወከኝ፣ ከፊትህም ጋር ደስታን ትሞላብኛለህ በማለት ቀጥታ ከዳዊት ቃል ስቦ ይናገራል። ጴጥሮስ ሐዋርያት ሥራ ምዕራፍ 2 ላይ ወንድሞች ሆይ አለ። ከዛ ይህን ነገር ከተናገረ በኋላ ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ እንድናገር ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ግን አለ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ አለ። እዚህ ላይ የምንመለከተው በነገራችን ላይ ቅድም ሰዓት አጥሩኝ ስለ ክርስቶስ ስጋ እንግዲህ ከዳዊት እንደመጣ ነው ለማየት የሞከርነው። እዚህ ላይ ግን በጣም በሚያስገርም ሁኔታ ምን መመልከት እንችላለን? በእነዚህ ሰዎች አባባል ክርስቶስ ማለት ስጋው ነው። ክርስቶስ ስጋው ነው። ኢየሱስ ነፍሱ ነው ወይም መለኮቱ ነው። ለነሱ ኢየሱስ መለኮት ነው፣ ክርስቶስ ስጋ ነው። እዚህ ቦታ ላይ ምን የሚል ነገር ነው የምንመለከተው? ስለ ክርስቶስ ትንሣኤ አስቀድሞ አይቶ አለ ነፍሱ በሲኦል እንዳልቀረች፣ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ አለ። ስለዛ ነፍሱንም በሲኦል አስቀድሞ ለዳዊት የተነገረው ነፍሴን በሲኦል አትተዋትም ብሎ ነው። በሲኦል አትተዋትም የተባለው ማን ነው? እግዚአብሔር ነው። ነፍሱ እግዚአብሔር አይደለችም ማለት ነው። ነፍሱ እግዚአብሔር አይደለችም in a sense አብ አይደለችም፣ አብ አይደለችም። ጌታ ኢየሱስ እግዚአብሔር አይደለም የሚል የተረገመ ትምህርት ማናችንም እንደማይኖረን ተስፋ አደርጋለሁ። Obviously አምላክ ነው። የእነሱ ትምህርት ግን በሚያሳዝን ሁኔታ ምን አይነት ትምህርት ነው? ኢየሱስ ማለት አብ፣ ክርስቶስ ማለት ስጋ የሚል ትምህርት ስላላቸው ነው። ስለዛ ስጋውንም ነፍሱንም ስጋውንም ከመቃብር ነፍሱንም ከሲኦል በማለት ሲናገር እንመለከተዋለን። ሁለቱም ጋር አልተውከውም፣ ስጋውንም ነፍሱንም ማለት ነው። እንዲህ ተብሎ የተነገረለት አብ ነው። ነፍሱ አብ አይደለችም ማለት ነው። ይህን ነገር አይተን ማለፍ እንችላለን። ከዘር ጋር በተያያዘ ግን የወገብ ፍሬ ተብሎ ተነግሮለታል። የወገብ ፍሬ ካለ period biologically ከሱ እንደመጣ ወይም genetically related እንደሆኑ የሚያሳይ ነው፣ ከዳዊት ጋር ማለት ነው። ለዛ ነው ቅዱስ ጳውሎስ ሲናገር ምን የሚለው በሁለተኛ ጢሞቴዎስ ላይ እንደተነጋገርነው በወንጌል እንደምሰብከው አለ ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። Period። እኔና እናንተ የምናስበው ማንን ነው? ከሙታን የተነሳውን ከዳዊት ዘርም የሆነውን። እነዚህ ሰዎች እንደሚሉት ከሰማይ የሆነውን ዘር ሳይሆን ከሰማይ ዘር ወረደ ምናምን እሱን አይደለም። እሱ የትኛው ክርስቶስ እንደሆነ መጨረሻ ላይ በአንድ ጥቅስ እንዘጓለን። እኛ የምናስበው ማንን ነው? ከሙታን የተነሳውን ከዳዊትም ዘር የሆነውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን። በሮሜ መልእክቱ ምዕራፍ 1 ቁጥር 3 ላይ ይህም ወንጌል በስጋ ከዳዊት ዘር ስለተገኘ ይላል። ይህም ወንጌል በስጋ ከዳዊት ዘር ስለተገኘ ወይም ስለተወለደ በማለት ይናገራል። በስጋ ከየት ተገኝቷል?
ከዳዊት ዘር ቅዱስ ጳውሎስ እንደተናገረ ማለት ነው በሮሜ መልእክቱ ምዕራፍ 9 ቁጥር 5 ላይ ክርስቶስ ከአባቶች በስጋ መጣ ይላል። በስጋ ከአባቶች መጣ። ከአባቶች ከእነርሱ ቀጥታ በስጋ መጥቷል ካለ መጽሐፍ ቅዱስ አለ ነው። ብዙ ሰዎች መጽሐፍ ቅዱስን ይዙታል፣ ግን ቀጥታ እየተናገረ አንቀበለውም እና ያሳዝናል በጣም። So ቀጥታ ክርስቶስ በስጋ ከአባቶች ከነ አብርሃም፣ ይስሐቅ፣ ያዕቆብ ሲመጣ እንመለከታለን። ለዛም ነው እኮ በነገራችን ላይ ማቴዎስ አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞቹን፣ ይሁዳ ከትዕማር ፋሬስና ዛራን፣ ፋሬስ ኤስሮምን እያለ የሚሄደው ያንን ሁሉ የሚዘረዝረው የማን ትውልድ ነው? እሱ ትውልድ የኢየሱስን ማስረጃ ቁጥር 1 ላይ ሲጀምር ራሱ የመጽሐፉ ርዕስ የማቴዎስ ወንጌል የመጽሐፉ ርዕስ አድርጎ የጀመረው ምን ብሎ ነው? ቅዱስ ማቴዎስ በረከቱ ይደርብን፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። Amazing። የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው። የትውልድ መጽሐፍ ብሎ እንዲህ ብሎ ከጀመረ በኋላ ከዛ በኋላ የተደረደሩት ግን አይ የክርስቶስ ትውልድ አይደሉም ብንል የምንጋጨው ራሳችን ነው። ማቴዎስ ግን የትውልድ መጽሐፍ እንደሆነ ሲናገር እናያለን። So ከዚህ አንጻር እንመለከተው ይገባል። ለማንኛውም አንድ ጥቅስ ጠቅሼ እኔ ልጨርስ። የዳዊት ዘር ስለመሆኑ ክርስቶስ ራሱን በአንደበቱ ተናግሮታል። እኔ የዳዊት ስርና ዘር ነኝ ብሎ ስለተናገረ ራእይ 22:16 ላይ ከይሁዳ ነገድ የሆነ እየተባለ ሲነገርለት ተመልክተናል። ያን አላሳሳቢ ጉዳይ አይደለም። የወገቡ ፍሬ የሚለው ብቻውን በጣም ትልቅ ማስረጃ ነው። የወገብ ፍሬ ብሎ ከ biological ልጅ ውጭ የሆነ ትርጉም ስለሌለው ማለት ነው። ካለው ከመጽሐፍ ቅዱስ ያሳዩናል። አንድ ማስረጃ ማለት ነው። የለም ከወገብ የሚለው ግን ከ biological ልጅ ጋር ምን ያገናኘዋል? ማስረጃ አምጡ ብንባል ዕብራውያን 7ን ሰጥተናል። ሌዊ በአብርሃም ወገብ ሆኖ አስራትን ለማን ስለሰጠ? ለመልከ ጼዴቅ፣ ለካህኑ ለመልከ ጼዴቅ። ሌዊ አስራትን ለእርሱ ሲሰጥ ገና በአባቱ ወገብ በአብርሃም ወገብ ነበር ይላል። በዛ ሰዓት እንግዲህ አብርሃም ማለት ከአብርሃም በኋላ ይስሐቅ ይመጣል፣ ከዛም ያዕቆብ፣ ከዛም ከያዕቆብ በኋላ ከያዕቆብ ልጆች ውስጥ አንዱ ማነው? ሌዊ ነው። እነዚህ ገና ሳይወለዱ በፊት በወገቡ ነበር ተብሎ ሲነገርለት እናያለን። So የወገብ ፍሬ ሲል ቀጥታ ከዳዊት ዘር እንደሚገኝ የሚያሳይ ነው። ሮሜ 1:3 ላይ እንደተናገረው ከቅድስት ድንግል ማርያም ሲሆን ደግሞ ድንግል ማርያም የዳዊት ዘር ናት። እንዴት ነው የሚታወቀው ግን? ድንግል ለምሳሌ ሉቃስ ወንጌል ምዕራፍ 1 ላይ ከኤልሳቤጥ ጋር ዘመድ እንደሆኑ ይናገራል። ኤልሳቤጥ ደግሞ ሌዋዊ እንደሆነች ይናገራል። በአሮን በኩል የመጣች እንደሆነች ማለት ነው። So ድንግል ማርያም ሌዋዊ ናት ብለው የሚጠይቁ ሰዎች አሉ። ይህንን በምን መልኩ መመለስ እንችላለን ካለን በአጭሩ አሁን የጠቀስነው ሮሜ 1:3 ላይ ምንድን ነው የሚለው? በስጋ ከዳዊት ዘር የተወለደ ይላል። በስጋ ከየት ነው የተወለደው? ከዳዊት ዘር፣ ከዳዊት ዘር ተወልዷል። ታዲያ ግን የተወለደው ከየት ነው ብለን ስንጠይቅ ከሴት የተወለደ ብሎ እንግዲህ አስቀድሞ ነግሮን የለ ቅዱስ ጳውሎስ ራሱ ሐዋርያ ማለት ነው በገላትያ መልእክቱ ላይ ከሴት የተወለደ ይላል። እዛ ጋር ደግሞ ከዳዊት ዘር የተወለደ ይላል። ስለዚህ ሴቲቱ የዳዊት ዘር ናት ማለት ነው። So በዚህ መልኩ መመለስ ይቻላል። አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 2 ጀምሮ ያለውን ቃል ላንብብና ልዝጋ። የእግዚአብሔርን መንፈስ በዚህ ታውቃላችሁ ይላል። Look፣ ሁላችንም ራሳችንን እንድንመረምር ማለት ነው። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ይህ ምንፍቅና በዛ ሰዓት ራሱ እንደነበረ ትልቅ ማሳያ ነው። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። በምን እንደመጣ? በስጋ። ማን? ኢየሱስ ክርስቶስ። ለነሱ ስጋ ማለት ክርስቶስ ነው ማለት የነበረበት ምን ነበረ? ኢየሱስ በክርስቶስ እንደመጣ ነበር ማለት የነበረበት። Amazing! በጣም እኮ የሚያስገርመው ኢየሱስ በክርስቶስ እንደመጣ ሮሜ 10:10 ላይ የኢየሱስ ክርስቶስን ስጋ በማቅረብ ተቀድሳችኋል ይል የለ። መሆን የነበረበት ግን የኢየሱስ ክርስቶስን ስጋ ሳይሆን በእነሱ አባባል ስጋ ማለት ክርስቶስ ነው ብለው ስለሚያስቡ የኢየሱስን ክርስቶስ በማቅረብ ተቀድሳችኋል ነበር ማለት የነበረባቸው። ምክንያቱም ክርስቶስ ነው ለእነሱ ስጋ። ነገር ግን ስጋ ራሱ የክርስቶስም እንደሆነ ሲያጠቁም ሲያጠይቅ የኢየሱስ ክርስቶስን ስጋ በማቅረብ ብሎ ይናገራል። እዚህ ቦታ ላይም አንደኛው ዮሐንስ ምዕራፍ 4 ቁጥር 2 ላይም ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው አለ። ኢየሱስ ክርስቶስም በስጋ እንደመጣ የማይታመን ክርስቶስ ራሱ በስጋ እንደመጣ ማለት ነው። ክርስቶስ ስጋ ነው ሳይሆን እንደው ዝም ብሎ የሆነ ቆዳ ነገር ብቻ ነው ማለት ሳይሆን ጌታ ይቅር ይበለን ይቅር ይበላቸው እነሱ ቆዳ ነገር ነው የሚሉት፣ meaning ነፍስ እንኳን የሌለው ማለት ነው። So ኢየሱስ ክርስቶስም በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም አለ የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል አለ። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ አለ። ስለዛ ይሄ clearly በጣም በግልጽ በሆነ ሁኔታ የክርስቶስ ተቃዋሚው መንፈስ እንደሆነ ከዚህ ልንመለከተው እንችላለን። ስላዳመጣችሁኝ አመሰግናለሁ። ክብርና ምስጋና ይሁን አንድ አምላክ ለሚሆን።
ቅዱስ አሜን። ምናልባት ጥያቄ ካላችሁ ግን ልቀበል እችላለሁ ባለችን ትንሽ ሰዓት ግር የሚላችሁ ነገር ካለ።
እሺ okay፣ በጣም እናመሰግናለን። ቃለ ሕይወት ያሰማልን። በጣም አድርገህ ነው ያብራራኸው። ውይይቱ በዚህ መንፈስ ቢቀጥል ቤኪ ኖሮ መልካም ነበር። እንግዲህ አልተሳካም። ያው እንግዲህ ሌላ ጊዜ ይሆናል ብለን እናስባለን። ካልሆነም ከሌላ ሰው ጋር ትወያያለህ። አንድ ልጅ ሲያስቸግር ነበር፣ አሁን ወጣ መሰለኝ። ለሱ እድል እሰጠው ነበር። ደጋግሞ ደጋግሞ እጁን እያወጣ ነበር እና ምናልባት ውይይቱንም ካስቀጥለው ብዬ ነበር። አንተን አለማቋረጥ ቢታገስ ኖሮ ይገባ ነበር። አሁን አይታየኝም ማለት ነው። እና ሁላችሁንም ልፍታችሁና እንግዲህ ጥያቄ ያለው ሰው ካለ፣ ያልተብራራለት ነገር ካለ ጥያቄ መጠየቅ ይችላል። ትንሽ ታገሱኝ፣ እየፈታኋችሁ ነው። ምናልባት ዳሚ ካለ በመፍታት ብታግዘኝ። ብዙ ሰው ነው ያለው።
ቢኒ
እሺ ካሌብ
ጠብቀኝ፣ እኔን አስረህ።
አይ ሁሉም መታሰር አለበት።
አይ ስቀልድህ ነው። እንዴት ነህ?
እግዚአብሔር ይመስገን። ጥያቄ record እየተደረገ ስለሆነ በኋላ እንጫወታለን።
እሺ።
ጥያቄ ምናምን ካላችሁ፣ ሀሳብ ማዳበር የምትፈልጉ ካላችሁ ይቻላል።
እንትን ብንይ አላቸው ማለት ቢቀጥል ኑሮ ያው እሺ አቁመው።
ላቁመው? ቆይ ላቁም። ምናልባት ጥያቄ ካላችሁ ታቶ እንዲገባ ነው። እስቲ ጥያቄ ያለው ሰው ካለ እንጠብቅ ትንሽ።
ቢኒ።
አቤት።
ጥያቄ በዚሁ ላይ ስለሚሄድ ሰማያዊ አካል ይሞታል ወይ?
እሺ።
ለአክሊል ነው ጥያቄ። እሺ አኬ ቀጥል።
እንግዲህ ቅድም ያነሳነው ነገር ነበረ፣ እንደኛ ሰው አይደለም ብሎ ሲናገር ስለነበረ ወይም የእኛን ስጋ ማለት ነው አልያዘም ብሎ ሲናገር ስለነበረ ከእሱ ጋር አያይዘን ያነሳነው ነገር ምንድን ነው? እኛ ከምድር ነንና ከምድር ስለሆንን ከምድር የተገኘውን እንግዲህ ስንበላ ስንጠጣ እንመለከታለን። Obviously ስለሚርበንም ስለሚጠማንም ማለት ነው። ያ ግን ስጋው በቃል የተዘጋጀ ከሆነ ለምን ይራባል ለምን ይጠማል ብለን አንስተን ነበረ። ለምን ይሞታል የሚለውን ነገርም obviously ማንሳት እንችላለን። አዳምን ስትመለከቱት አፈር ነበርክና ወደ አፈር ትመለሳለህ ነው የተባለው። ሲሞት ቀጥታ ወደ አፈር ተመልሷል። ክርስቶስ ግን ቀጥታ ከቃልነት የተዘጋጀ ከሆነ እንዴት ይሞታል? ሞትም አይስማማውም። By the way ሊስማማው obviously ልክ እንደኛ ሰው ካልሆነ ሊስማማው አይችልም። ሞት ሊስማማው የሚችለውን ሞት የተፈረደበትን አካል ነው ይዞ የመጣው ወይም ደግሞ ሞት የተፈረደበትን ስጋ። ሞት የተፈረደበት ስጋ ራሱ ይህንን ፍርድ ካልተቀበለ ሲጀመር የክርስቶስ የእግዚአብሔር አምላክ ፍርድ ራሱ ገና ተፈጻሚነት አላገኝም ማለት ነው። ምክንያቱም ፍርዱ የመጣው ማን ላይ ነው? ሰዎች ላይ ነው። ሰዎችን ሁሉ ደግሞ ወክሎ፣ ሰዎችን ወክሎ እንደ ሰው አንድ እኮ ነው ጌታ። በጣም የሚያስገርም ነው። እንደ ሰው አንድ ነው obviously። መለኮት ግን የተዋሃደው ስለሆነ ወይም እሱ መለኮትነትም ስላለው የዓለምን ሁሉ ለሰው የማይቻል ለእግዚአብሔር ይቻላል ይላልና የዓለምን ሁሉ ኃጢአት ተሸክሞ በእግዚአብሔር ፊት መቅረብ ነበረበት። ስለዛ ፍርዱ ማን ላይ እንትን ማለት አለበት፣ መምጣት አለበት ሰው ላይ። ከሰው ውጪ ማንም ላይ መላእክት ላይ ቢመጣ፣ ቅዱስ ሚካኤል ስጋ ሆኖ ቢመጣ እና አቅሙ ቢሰጠው የዓለም ሁሉ ኃጢአት የመሸከም አቅም ቢሰጠው እርሱ በፍጹም እንግዲህ ሰው ሆኖ ቢመጣ in a sense ከሰው ጋር ተመሳስሎ ማለት ነው። ራሱ መልአኩን እዛው መልአክ እንዳለ ወደ ሰውነት ቢቀየረው እግዚአብሔር አምላክ በአሰራሩ መጥቶ እንደዛ ቢያደርግ ልንድን አንችልም። እንደዛ መዳን ቢቻልማ ባደረገው ነበር። Normally አቅም ቢሰጠው ራሱ ብለን የጀመርነው አቅምም ላይኖራቸው ይችላል። እንግዲህ ይችላል ሳይሆን obviously የትኛውን ፍጥረት ይህንን ነገር ማድረግ አይችልም። ለምን ካልን ኃጢአት የተሰራው infinite የሆነው እግዚአብሔር ላይ ነው። Finite የሆነው ላይ የማይወሰነው እግዚአብሔር ላይ ነው። የሚያስፈልገውም የማይወሰን የሆነ ምንድነው redemption ነው የሚያስፈልገው፣ ካሳ፣ የማይወሰን የሆነ ካሳ ነው የሚጠበቅበት ሰው ማለት ነው። ይህንን ማድረግ የሚችለው ራሱ እግዚአብሔር ብቻ ነው። ለዛ ነው የሰውን ስጋ ይዞ የመጣው ብለን የተናገረው ለዛ ነው። ወንድማችን ግን ያነሳው ነገር ከቃል ከሆነ የተዘጋጀው ቃል ሊሞት አይችልም። የእግዚአብሔር ቃል ሟች አይደለም። ቀጥታ ከሱ የተዘጋጀ ስጋ ከሆነ ማለት ነው።
እሺ፣ ሌላ ጥያቄ ያለው ካለ?
በአጠቃላይ መንፈሳዊ አካል ወይንም ሰማያዊ አካል እንደማይሞት ነው አይደለ?
መንፈሳዊ አካል ማለት ምን ማለት ነው ወንድሜ?
ወይንም ኢየሱስ ክርስቶስ ሰማያዊ አካል ነው፣ ስለዚህ ምድራዊ አካል አይደለም ብለው ነው የሚያስቡት እነዚህ Only Jesus ኦች ማለት ነው። ኢየሱስ ከሰማይ ነው ብለው ይናገራሉና ሰማያዊ አካል እንግዲህ እኛ ዮሐንስ ወንጌል ምዕራፍ 11 ላይ የሚናገረው ነገር አለ። ኢየሱስ ክርስቶስ ራሱ ሲናገር በዮሐንስ 11:26 ላይ ሕያው የሆነ የሚያምንብኝ ሁሉ ለዘላለም አይሞትም፣ ይህን ታምኛለሽ ወይ አለ። እንግዲህ ከዚህ ከስጋ ማደራችን ከዚህኛው ምድር ከዚህ ከለበስነው አካል ወይንም ደግሞ መንፈሳዊን አካል ከለበስን በኋላ መንፈሳዊ አካል እንደማይሞት ነው በዚህ ክፍል የሚያስረዳን አይደለ?
የትኛውን የመጽሐፍ ቅዱስ ክፍል ነው ያነሳው ወንድሜ?
የዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ጀምሮ ስታነብ አልዓዛር መነሳት በሚናገርበት ክፍል ላይ ስታየው እስኪ ክፍሉን ላንብበው።
እሺ።
እንዲህ ይላል፣ ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞትስ እንኳ ሕያው ይሆናል። ሕያው የሆነ የሚያምንብኝ ሁሉ ለዘላለም አይሞትም፣ ይህን ታምኛለሽን? ይላል። በዚህ ክፍል እያስረዳን ያለው መንፈሳዊ አካል ሰማያዊ አካል ሞትን እንደማያይ ምድራዊ አካል ሞትን እንደሚያይ ነው የሚነግረን። Sorry. አክሊል ተረዳኝ።
ተረድቻለሁ ወንድሜ። እንግዲህ አባባል ሰማያዊ አካል ከሆነን በኋላ maybe እንግዲህ ከትንሳኤ በኋላ glorified በሆነ ወይም በከበረ ሰውነት ከተነሳን በኋላ ድጋሜ መሞት አለ የለም፣ እሱ ግልጽ ነው። ድጋሜ መሞት የሚባል ነገር የለም። ግን አሁን
እሺ እነሱ
በቃል ከተዘጋጀው አንጻር ከሆነ ግን ኦሪት ዘፍጥረት ምዕራፍ 3 ላይ ቁጥር 19 ላይ እግዚአብሔር አዳምን ምን ሲል እንመለከታለን መሰለ? ድምጽ please ዝጋ። ድምጽ በጣም የሚጫጫ ድምጽ አለ።
እኔው ጋር ነው፣ ይቅርታ።
ችግር የለም። እሺ፣ ዘፍጥረት ምዕራፍ 10 ማን ነው ምዕራፍ 3 ቁጥር 19 ላይ አዳምን እግዚአብሔር አምላክ ምን ብሎ ሲናገረው እንመለከታለን። ወደ መጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህ ነው ያለው። ስለዛ ትሞታለህ ነው፣ ሌላ ሀሳብ የለውም። Obviously እስክትሞት ድረስ ግን እስክትሞት ድረስ በፊትህ ወዝ እንጀራን ትበላለህ በማለት ሲናገር እናያለን። ስለዛ የሚሞተው ከምድር የሆነ ወደ ምድር ይመለሳል። Obviously ይሞታል ማለት ነው። በኋላ በትንሳኤው obviously ሁላችንም እንነሳለን። የትንሳኤያችን በኩርም ደግሞ ክርስቶስ ኢየሱስ ነው። ከመሞቱ በፊት ክርስቶስ ኢየሱስ የሚሞት ገላን የሚሞት ስጋን ነው የያዘው፣ ሞቷል። ሞቶ ከተነሳ በኋላ ግን glorified በሆነ እንዳልኳችሁ በከበረ ስጋ ተነስቷል። ሞቶ ከተነሳ በኋላ ረሃብ፣ ጥማት ምናምን ነገር አያውቀውም። ይርበዋል፣ ይጠማዋል ምናምን አንልም አሁን ላይ ማለት ነው። በከበረ ስጋ በትንሳኤ ስጋ ስለተነሳ ማለት ነው። ክርስቶስን ደግሞ ምን ይለዋል መጽሐፍ ቅዱስ? የትንሳኤያችን በኩር ይለዋል። የትንሳኤያችን በኩር። ለምሳሌ አንደኛ ቆሮንቶስ ምዕራፍ 15 ላይ ብዙ ጊዜ ጥያቄ ሲነሳ እንመለከታለን ከዚህ ርዕስ ጋር ተያይዞ ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 57 ላይ ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ከትንሳኤ ሙታን ጋር በተያያዘ ነው። በእርሱ ድል መንሳት ለሚሰጠን ምክንያቱም እርሱ ከሙታን በኩር ነውና ነው። ቁጥር 23 ላይ ከፍ ብላችሁ ስትመለከቱ ነገር ግን እያንዳንዱ በራሱ ተራ ይሆናል ይላል። ምናልባት ግር እንዳይላችሁ ከቁጥር 21 ጀምሮ ላንብበው። ሞት በሰው በኩል ስለመጣ ትንሳኤ ሙታን በሰው በኩል ሆኗልና አለ። ሞት በማን በኩል? በአዳም። ትንሳኤ ሙታንም በማን? በሰው በኩል በክርስቶስ። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና አለ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት እንደዚሁ ናቸው በማለት ይናገራል።
ስለዛ ክርስቶስ የትንሣኤያችን በኩር በመሆኑ ክርስቶስ እንደተነሳ ሁሉ ክርስቶስ በተነሳበት በዛ glorified በሆነ ስጋ ወይም ነው በከበረ ስጋ እኛም ደግሞ እንነሳለን። ስለዛ አሁን አይራብም አይጠማም እንዳልኳችሁ፣ በፊት ግን ሲራብ ሲጠማ ነበረ። ያ ስጋ ክርስቶስ ከሞተ በኋላ የተነሳውን ስጋ ያመለክታል። እኛም የምንነሳው በዛ ስጋ ነው። So ከዚህ አንጻር መመልከት እንችላለን። ዮሐንስ ወንጌል ምዕራፍ 11 ላይ ያነሳው ግን ሰው በክርስቶስ ኢየሱስ ቢያምን normally ሕያው ነው። በክርስቶስ ኢየሱስ ቢያምን still አሁን እዚህ ምድር ላይ ሆኖ ብንሞት እንኳን በስጋ ማለት ነው፣ ብንሞት እንኳን ሕያዋን ነን፣ አንሞትም። ሁሌም ቢሆን በአካሉ ላይ ስለሆንን ማለት ነው። ቤተክርስቲያንን የክርስቶስ አካል ካደረጋት ወይም ደግሞ ጌታ ኢየሱስ ቤተክርስቲያንን አካሉ ካደረጋት ማንም ሰው በዛ አካል ላይ ቢኖር፣ እንግዲህ በዛ አካል ላይ ቢኖር ሕያው ሆኖ ይኖራል። ከክርስቶስ የተነሳ ማለት ነው። ሕያው ሆኖ ይኖራል እና ልክ በስጋና ነፍሳችን ሲለያይ ነፍሳችን ከአካሉ ትነጠላለች ማለት አይደለም። እና ከዛ በኋላ ግን እንደው በትንሳኤ አሁን እንደሚነሳ አውቃለሁ ብላ ማርታ ስትናገር እንመለከታታለን እዛ ቦታ ላይ ቀጥታ ቃል በቃል ካልሳሳትኩኝ። ብቻ ግን ያኔ ከተነሳ በኋላ ግን obviously ከተነሳ በኋላ መሞት የሚባል ነገር የለም፣ እናውቃለን። ይሄ ዘላለማዊ የሆነ ህይወት ነው የሚጠብቀን።
እሺ፣ በእነሱ መረዳት ኢየሱስ ክርስቶስ ሰማያዊ አካልን ከያዘ ምድራዊን አካል ወይንም የእኛን ስጋ ካልያዘ እንዴት ነው ታዲያ ሞተ ብለው የሚያምኑት እነሱ? ኢየሱስ ክርስቶስ ሞተ ብለው የሚያምኑት መንፈሳዊ አካል የማይሞት ከሆነ ኢየሱስ ክርስቶስ ደግሞ መንፈሳዊ አካል ነው፣ ሰማያዊ አካል ነው የያዘው ብሎ ነው የሚያምኑት። ኢየሱስ እንዴት ሰማያዊ አካል ሊሞት ይችላል? ምድራዊ አካል ካልያዘ ማለት ነው።
ትክክል። በጣም ትልቅ እንትን ትልቅ ሀሳብ ነው። ቅድም እንዳልኩ ሞቱም ረሃቡ ጥማቱም ቢሆን እንዴት ይሆናል የሚል ጥያቄ ያስነሳል። ከኛ ሳይሆን ከኛ እንግዲህ ስጋውን ከኛ ሳይወስደው ግን ሙሉ በሙሉ የኛን ባህሪ ሲይዝ ትመለከተዋለህ። ልክ እንደኛ ይራባል፣ ይጠማል። እንግዲህ መሞቱን አይተናል፣ ሞቷል እና ላብ ሲያደፍቀው ትመለከታለህ። በውስጡ ሲረበሽ ታየዋለህ። የአልዓዛርን ሞት ተመልክቶ እንግዲህ አሁን አንተ የጠቀስከው ዮሐንስ ወንጌል ምዕራፍ 11 ላይ ሲያለቅስ ትመለከተዋለህ። እና እነዚህን ሁሉ ነገሮችን ሲሆን ታየዋለህ። የእኛን ባህሪ ቀጥታ ሙሉ በሙሉ የራሱ ባህሪ እንዳደረገ ማለት ነው። በቃ ይሄ የእኛን የራሳችንን ስጋ ካልወሰደ ቃል ከምድር ከተገኘው ጋር እንደዚህ አይነት ተመሳሳይ አንድ የሆነ ባህሪ ሊኖረው አይችልም። Obviously ትክክል ነውና ያው እንግዲህ everything ኡ የማስመሰል ነው ወደ ማለት ይወስድባቸዋል። የሆነ ነገር ሲሆን ሲራብም ሲጠማም እንግዲህ ቃል ይሄ መራብ መጠማት የሚባል ነገር ስለሌለበት ከቃል የተዘጋጀ ስጋም ሊራብ ሊጠማ አይችልም። ከዛ አንጻር የተራበው፣ የተጠማው፣ መከራ ያየው፣ የተሰቃየው፣ የተገረፈው፣ የሞተው ሁሉ የማስመሰል የሚል ወደሚል ነገር ሊሄድ ይችላል። እሱ ብቻ ሳይሆን ድንግል ማርያም ማህፀን ውስጥ መግባቱ፣ 9 ወር ሙሉ ጠብቆ መውጣቱ ምንም የማያስፈልገውን ማለት ነው። የራሷ ጽንስ ካልሆነ በስተቀር ድንግል ማርያም የምርም ጸንሰው ካልሆነ በስተቀር ቀጥታ ቃሉን ከሆነ ስጋ ያደረገው ምንም አያስፈልገውም። እና obviously ያው የሚጋጭ ሀሳብ ነው። ምናልባት የምትልበት ነገር ካለ በልበትና መጨረስ እንችላለን። ይብቃን መሰለኝ።
Hello አክሊል፣ ጥያቄ ልጠይቅ ፈልጌ ነበር።
እሺ ሀብቶሚ።
የዳዊት ስርና ዘር ነኝ ያለውን ይሄ አንድ ቀን ተነስቶ ቆይተዋል፣ በጣም ቆይተዋል፣ ከ10 ዓመት በፊት ነው ምናምን፣ እና ስር የሚለውን የዳዊት መገኛ ነኝ ለማለት ነው። ምክንያቱም ስር ብለዋል። ስር ከሆነ ያ ግንዱ ደግሞ ከስር ነው የሚመነጨው እና የሚል እይታ ነበር። እንዴት ነው የምታየው?
አዎ obviously በጣም ትክክል ነው። By the way ጌታ አንድ የጠየቃቸው ጥያቄ ነበር ፈሪሳውያንን፣ ስለ ክርስቶስ ማን ምን ትላላችሁ? ማቴዎስ ወንጌል ምዕራፍ 22 ላይ ሉቃስና ማርቆስ ላይ አለ ይህ ነገር። ክርስቶስ ማን እንደሆነ ትላላችሁ ተብለው የዳዊት ልጅ እንደሆነ ይነግሩታል። ትክክል ነው። ክርስቶስ ኢየሱስ የዳዊት ልጅ ነው። መጽሐፍም እንግዲህ አይሁዳውያን ሲጀመር የሚጠብቁት ከአይሁድ ዘር የሆነ የአይሁድ ልጅን የሆነ ስለሆነ ማለት ማን ነው ከዳዊት ዘር የሆነ የዳዊት ልጅን ነው የሚጠብቁትም። እና ከዚህ ጋር በተያያዘ ዮሐንስ ወንጌል ምዕራፍ 7 ቁጥር 42 ላይ ምን ብለው ሲናገሩ እንመለከታለን? አይሁዳውያን ክርስቶስ ከዳዊት ዘር ዳዊትም ከነበረባት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን በማለት ሲናገሩ እናያለን። በመጽሐፍ የሚጠበቀው ከዳዊት ዘር የሆነን ነው፣ ክርስቶስ ኢየሱስን ራሱን ማለት ነው። So ምንድን ነው የጠየቃቸው ክርስቶስ? ዳዊት እንግዲህ የዳዊት ልጅ ከሆነ ክርስቶስ እንዴት ነው በመንፈስ የዳዊት ማለት ነው ጌታ ጌታዬን ብሎ የሚናገረው? ልጁ ከሆነ እንዴት ጌታ ይሆናል ብሎ ጠይቋቸው ነበረ። እና ማንም ሊመልስለት ራሱ አልቻለም። ይሄ በአጭሩ ጌታ ነው። አዎ ስሩ እንደመሆኑ አስገኙ ነው፣ ለዳዊት ለራሱ አስገኙ ነው፣ ስሩ ነው። Plus ደግሞ በስጋው ግን ቀጥታ ከዳዊት ዘር የተገኘ ስለሚል በስጋ የእሱ ዘሩም ደግሞ ጭምር ነው ማለት ነው። ስለዛ የዳዊት ስርና ዘር ነኝ ሲል የዳዊት አስገኙ እኔ ነኝ፣ የዳዊት አስገኙ የሆንኩት እኔ ደግሞ በስጋ ከእርሱ ዘር መጥቻለሁ ብሎ እየተናገረ ነው። So ከዚህ አንጻር መመልከት እንችላለን። ትክክል ነው።
አይ ጥሩ፣ እንደዛ ነው። እኔም እንደዛ ነው የሰጠሁት። ምናልባት የተለየ ካለ ብዬ ነው። ምክንያቱም ስር ነኝ ብሎ ዝም አላለም። የዳዊት ስር ነኝ ብሎ ዝም ቢል ኑሮ ሌላ ጥያቄ ነው የሚመጣው። ግን ስሩ ብሎ ዝም አላለም። የዳዊት ስርና ዘር ነኝ ብሎ ነው። ስር መገኛው መሆኑን፣ አባቱ መሆኑ፣ ለዳዊት አባቱ መሆኑ፣ የፈጠረው መሆኑን ያሳየናል። ዘር ሲል ደግሞ በስጋ ደግሞ ልጁ መሆኑን ደግሞ ይነግረናል ማለት ነው። ስለዚህ ሁለቱም አብረው የሚሄዱት ለዛ ነው እንጂ ስር ብቻ ቢሆን ኑሮ ሌላው ጥያቄ ነው የሚያነሳ ማለት ነው። ግን ዘር ማለቱ ደግሞ ዳዊት የፈጠረ ራሱ ስር ሆኖ የፈጠረ እንደሆነና ግን ደግሞ በስጋው ደግሞ የእሱ ልጅ መሆኑን ደግሞ ሊያጠቁም ነው
በጣም ትክክል።
Thank you፣ አመሰግናለሁ።
በዚህ ኢሳያስ ላይም ኢሳያስ ሲናገር በትንቢቱ ምዕራፍ 11 ቁጥር 1 ላይ ከእሴይ ግንድ በትር ይወጣል አለ። ተመልከቱ፣ ከእሴይ፣ እሴይ ማለት የዳዊት አባት ማለት ነው። ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል በማለት ሲናገር እናያለን። ከእሴይ ግንድ በትር የተባለችው ወላዲት አምላክ ቅድስት ድንግል ናት። የጌታ ኢየሱስ እናት ድንግል ማርያም ናት። ከስሩም አለ ከዛ እንግዲህ ከዘር ሐረጉ ማለት ነው ቁጥቋጥ ወይም ደግሞ በሰባ ሊቃናቱ አበባ ይለዋል። Anyways እሱ ያፈራል በማለት ሲናገር እናያለን። ይሄ ዓለምን ሁሉ በመልካም መዓዛው የሚያውደው ክርስቶስ ኢየሱስ ነው። አበባ ወይም ቁጥቋጥ ተብሎ የተነገረው ማለት ነው። ለማንኛውም ቀጥታ ከዛ ከነሱ እንደሚመጣ ይናገራል። የዘር ሐረጉን ማቴዎስ እንዳስቀምጠው ሉቃስም ባይዚ የዘር ሐረጉን ሲናገር እስከ አዳም ድረስ ነው የሚሄደው። የክርስቶስን የዘር ሐረግ ሲናገር ሉቃስ ደግሞ በወንጌሉ ምዕራፍ 3 ላይ ከእሱ ይጀምርና ወደ ላይ አዳም ድረስ ሲሄድ በአዳም እግዚአብሔር ብሎ ያቆማል እና ትክክል ነው። የዳዊት ስርና ዘር ነኝ በማለት ሲናገር የዳዊት አስገኙ plus ደግሞ ከዳዊት ደግሞ የተገኘው ነኝ ብሎ ሲናገር ነው። Maybe ከጨረስን ልውጣ መሰለኝ፣ ይብቃን መሰለኝ። Maybe አንድ ሰው ካለ መቀበል እችላለሁ፣ ከሌለ ግን ብዙ ስለቆየን ይብቃን።
ያ ጥያቄ ካላችሁ አንድ ጥያቄ ያስተናግድና record ይቆም ማለት ነው። ጥያቄ ያለው ሰው ካለ ጥሩ ጥያቄ ካለ፣ ከሌለ ቢቆም ይሻላል በዚሁ።
ሁሉም ገብቷቸዋል። በል በቃ።
እሺ፣ እናመሰግናለን።
ቃለ ያሰማልን።